Catering በላቸው እኮ በቃ የምንፍቅና catering።
Yeah፣ በቃ እቺ ቆንጆ እንደው ይሄን ያዙ፣ የምንፍቅና
የምንፍቅና catering ማለት ጴንጤቆስጣሎች
በፊት ይሄ ነገር በነገራችን ላይ በዓለም አቀፍ ደረጃ ጥምቀት ለኃጢአት ስርየት ነው የሚል እምነት አለ። ይኸው በጉባኤ በዓለም አቀፋዊ ጉባኤ ላይ ሳይቀር። ፕሮቴስታንቶች ግን በዓለም አቀፍ ደረጃ ተሳሳተች ቤተክርስቲያን ይሉሃል። እሺ፣ እኔ ግን አገኘሁት መጽሐፍ ቅዱስን ይላል። እኔ ይህ ሲጀመር ምንድነው? በጣም ሰይጣናዊ ነገር ነው።
ከአሜሪካ ድረስ ሰው መጥቶ መግለጫ ምናምን ምናምን እንደዚህ ተሰጥቶ እንዳትቀሩ ተብሎ እንደዚህ ሚሊኒየም አዳራሽ ግማሽ በግማሽ ባዶ ሆኖ ስመለከት ትንሽ ያሳዝናል። እውነት ነው። እኔ ለእነሱ ተሰማኝ፣ ጌታ በሚያውቀው እየቀለድኩ አይደለም። ከአሜሪካ ድረስ ሰው መጥቶ ያሳዝናል። እውነት ለማውራት ባይሆን ማየት
ጴንጤ ስትል እንደምታምኑ ይታወቃል። ኢየሱስ ሰው የሆነውን ኢየሱስን አላመንከውም፣
እግዚኦ መሐረነ ክርስቶስ።
አላመንከውም፣ እሱም ለመመለስ አልመጣም።
አጠራሩ ይሁንና በጣም ጥንቃቄ ይፈልጋል። ስለ ጌታችን ስናወራ okay ጥንቃቄ ይፈልጋል። Wine ጠጪ አለኝ። ከዛ በኋላ no, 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 no፣ አሁን ኃጢአት ነው እሱ፣ አንተ በነበርክበት ጊዜ ነው normal የነበረው። እቺ ደነዝ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ።
የሚገላበጥ ጎረምሳ ማለት ነው። የሰፈር ላይ ዱርዬ፣ የአልጋው ላይ የሚገላበጥ ጎረምሳ ማለት ነው። መምህራን ነው። ቆስጠንጢኖስ ሄሬኔዎስ የለም። ኑ መምህራን ናችሁ።
ነቢይ የለም። እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም።
አንዲት ልጅ አይተሃል? ውጭ ሀገር ነው የምኖረው። እኔ አሁን እሱን ቪዲዮ እግዚአብሔር በሚያውቀው አያይዤ አንድ ነገር ማንሳት እፈልጋለሁ። አንድ fact ና አንድ ነገር ማንሳት እፈልጋለሁ። እውነት ለማውራት ሰምታችሁታል ቪዲዮን። ያልሰማችሁ ካላችሁ እግዚአብሔር ጆሮአችሁን ስለጠበቀላችሁ ነው። የሰማችሁን ካላችሁ እንግዲህ ያው አይታችኋል። ያው ብዙ ሰው mention አድርጎኛል እዛ ቪዲዮ ላይ እና ከክርስቶስ ኢየሱስ ጋር date ወጥቼ ነው ቪዲዮ የምሰማው ደስ ይለኛል። ምንም ያው እንግዲህ ሰው ምን ያህል ጭንቅላቱ እየረከሰ እንደሄደ ብናየው ጥሩ እና እሱ ቪዲዮ ዮኒ ታገኘዋለህ እንዴ? እሱን ቪዲዮ?
ቆይ ቆይ አንዴ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለ በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ጽሑፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ ብለው distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ ሄደው፣ ቀድሞኝም ደርሷል። Dinner date ነው፣ ፊየስታ የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ እፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። Wine? I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩ። የልብ የልባችንን እያወራን ይህንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለኝ። Singleness ኤን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው። ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችሁ? አበባ አርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወች። The food was so good። በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot። ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ። ለማንኛውም ይሄ መነቃቂያ ይኖራችሁ፣ enjoy አድርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ ይህን ለማስተላለፍ ነው። ስለሰማችሁ አመሰግናለሁ። ወደ ማታ ወደ ቤት መልሰኝ። Have a blessed day። Date አብረን
ጣዖት ጣዖት፣ በቃ ይሄ ሙሉ ለሙሉ ጣዖት። እንግዲህ ጌታ መጠጥ ኃጢአት አለመሆኑን ሳያውቅ ከዛ በኋላ እሷ አውቃ ኃጢአት ነው አለችው። በጣም ያሳዝናል ብቻ።
ኧረ ይሄ መስማትም ካስማት ነው። በስመ አብ በጣም ያሳዝናል እውነት።
ኦ ተመልሻለሁ።
ተመልሰሃል guys እና
አሁን guys እንግዲህ ይሄን ሳሰሙ ለመጀመሪያ ጊዜ አሁን አንተ ያሰማን ቪዲዮ የሰማችሁ ሰዎች ያው sorry እንግዲህ አንዳንዴ ጥንቃቄ ይፈልጋል። እግዚአብሔር በሚያውቀው ጥንቃቄ ይፈልጋል። ጌታችን ኢየሱስን የቆሎ ጓደኛ አይነት ነገር ማድረግ ይህ በጣም ምን አይነት፣ እኔ አሁን እንደው አንዳንድ ቃላቶች ጌታ በሚያውቀው አሁን ጭራሽ መሀል ላይ ምን አለች አንቺ ሰምታት ከሆነ፣ ክብር ምስጋና ለስም አጠራሩ ይሁንና በጣም ጥንቃቄ ይፈልጋል። ስለ ጌታችን ስናወራ okay ጥንቃቄ ይፈልጋል። Wine ጠጪ አለኝ። ከዛ በኋላ no, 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 no፣ አሁን ኃጢአት ነው እሱ፣ አንተ በነበርክበት ጊዜ ነው normal የነበረው። እቺ ደነዝ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ። ጌታ ምስክሬ ነው የምላችሁ። አሁን እንደው ኃጢአት የሆነና ያልሆነ ነገር እሷ ናት ለክርስቶስ የምትነግረው እ? ምን አይነት mindset ያላቸው ሰዎች አንዳንዴ እንደዚህ አይነት፣ ሲጀመር of course ክርስቲያንም አይደለችም ሲጀመር፣ okay። ግን በእንደዚህ አይነት mindset ክርስቲያን ነኝ ከምትሉ atheist ብትሆኑ ይሻላችኋል። አትሁኑ ክርስቲያን። የአጉል መጨማለቅ፣ okay፣ ጌታችን ላይ በዚህ ደረጃ ማላገጥ፣ የቆሎ ጓደኛ ይመስል እንዴ shopping ይዤሽ ልሂድ አለኝ። ምንድነው አሁን ማስተላለፍ የተፈለገውስ መልእክት ምንድነው? Of course ጴንጤ ናት። I know that ጴንጤማ ናት። አይ of course ያው ፕሮቴስታንቶችም አሁን በእርግጥ ይህንን ሀሳብ ተቃውሞ ይሰሩ አሉ። ልክ ናት። አሁን ሁሉም ፕሮቴስታንቶች በዚህ ደረጃ እንኳን ከክርስቶስ ኢየሱስ ላይ ይዳፈራሉ ብለን መናገር አንችልም። ግን ምንድነው ማስተላለፍ የፈለገችውስ መልእክት? እኔ እኮ እንደዚህ አይነት ሰዎች በዙሪያቸው ሰው የለም ወይ? እኔ አንዳንዴ ጥያቄ የሚፈጥርብኝ እሱ ነው። ጌታ በሚያውቀው ሰው የለም ወይ በዙሪያቸው? ጓደኛ የላቸውም ወይ? እናት አባት ዘመድ የላቸውም ወይ? ይሄ ነገር ልክ አይደለም ያደርግሽው የሚላቸው ሰው የለም? እኔ by the way concern የሚያደርገኝ እሱ ነው። ሰው በዚህ ደረጃ ጌታችን ኢየሱስ ላይ የማላገጥ መንፈስ፣ okay፣ እሷ ለክርስቶስ ኃጢአት የሆነውን ልትነግር፣ okay፣ ጌታችን ኢየሱስ እሷን shopping ይዞ ሄዱ ምናምን እንደዚህ አይነት ነገር እባካችሁ please። Okay፣ ኦ ጭራሽ እንትን ናት፣ like አሁን extreme feminism የሚባለው ነገር እሱን የምታራምድ አይነት ሰው ናት። Like do you know her?
ፌሚኒስት ናት ይባላል።
እያልኩ ነው።
ይሄን ነገር ከፌሚኒስት ጋር ታገናኙት እኔ አይመስለኝም። ጴንጤ የመሆን ጉዳይ ነው እንጂ እኔ ፌሚኒስት ጋር የሚገናኝ አይመስለኝም እንደዚህ አይነት ሀሳብ።
ይሄ ጥንቃቄ ይፈልጋል። ዞሮ ዞሮ ምን አልከኝ? መኩ ምን አልክ? ቀጥል ቀጥል።
አይ in both case ማለት በሁለቱም side feminist መሆንና አለመሆኑ ብቻ ሳይሆን አሁን በፕሮቴስታንት በዚህ ቤት ውስጥ የገቡ አሉ የምናውቃቸው፣ ማለት በዚህ ውጪ ላይ ያሉት። ሌላኛውም አይተህ ከሆነ ቪዲዮ ከዚህም በፊት የሰራውበት አይተሃል። ጋዲ ፍቅረኛዬ ማለት እያወራች እያወራች at the end በቃ ፍቅረኛ ያማን ነው ክርስቶስ ነው ብላ ቁጭ አለች። ከዛችኛዋ ደግሞ በዚህ ልክ ክርስቶስ ጋር በጌታ በኢየሱስ ክርስቶስ በጣም ሎቱ ስብሐት ክርስቲያን ሆኖ ክርስቶስን በዚህ ልክ የሚዳፈር ማንም የለም። ክርስቲያን ሆኖ ማለት እኔ አልሰማንም።
እንትን ምን መሰለህ አሁን ምንድነው አሁን ይሄ አሁን የሰማነው ቪዲዮ እንኳን ይሄ አጉል ከመጠን በላይ ይሄ ጌታ ማስተዋል ይስጣት። እኔ ምንም አልልም፣ እውነት ለማውራት ጌታ ማስተዋል ይስጣት። እውነት ለማውራት ግን አሁን ለምሳሌ ያው ክርስቲያኖች እኮ ከአምላካቸው ከክርስቶስ ኢየሱስ ጋር ግንኙነት አላቸው አይደለ? Of course ጌታችን ኢየሱስ ክርስቶስ የቤተክርስቲያን ራስ ነው። ቤተክርስቲያን ደግሞ ሙሽራይቱ ናት። ምንም ጥያቄ የለውም። Okay፣ እግዚአብሔር ፍቅር ነው ሲባል የምርም ፍቅር ነው። አሁን ግን ቃላት ምርጫ ግን ጥንቃቄ ይፈልጋል። Okay፣ አሁን ክርስቶስ ኢየሱስን my darling፣ አምላካችን እንደመሆኑ አምላካችን ፍቅር ነው፣ ይወደናል፣ እኛም እንወደዋለን። ከዚህ አንጻር በክርስቲያኖችና በአምላካችን መካከል ያሉ ግንኙነቶች አሉ። ምንም ጥያቄ የለውም። Okay፣ ምንም ጥያቄ የለውም። ይሄ ግን አንዳንድ ቃላት ምርጫችን ጌታችን ኢየሱስን shopping ምናምን እንደዚህ፣ ከዛ በኋላ wine ልጠጣ ስል እሱ wine ጠጪ አለኝ። ከዛ በኋላ አይ በፊት በእናንተ ጊዜ ነበር እሱ የሚፈቀደው፣ አሁን ኃጢአት ነው አልኩት ለጌታችን። Imagine እንግዲህ እና መነጋገሪያ ለመሆንም ከሆነ እንደው ልቧ በዚህ ደረጃ እቺ ልጅ እንግዲህ መነጋገሪያ intentionally መነጋገሪያ ለመሆን ከሆነ ይሄን ቪዲዮ የሰራችሁ እግዚአብሔር የእጇን ይስጣት እውነት ለማውራት። ካልሆነ ግን ባለማወቅ በድፍረት አለ አይደል፣ ከእውቀት ማነስ ብዙ ሰዎች ብዙ ነገር ይናገራሉ፣ ብዙ ነገር ያደርጋሉ። ካለማወቅ ከእውቀት ማነስ ከሆነ ግን እባካችሁ የምታውቋት ሰዎች at least don't do this በሏት በቃ። Okay፣ ይሄን ነገር አታድርጊ እና እንደዚህ አይነት ቪዲዮዎችን please በቃ ቢቀር ጥሩ ነው፣ ቢቀር ጥሩ ነው።
እና አሁን ቪዲዮን እያየሁት ነበርና ስንት ሺህ like ደርሶ ነበር። Like ያደረጋችሁ ሰዎች ራሱ አሁን ቪዲዮ ሙሉ ሰምታችሁት ነው ወይስ just አንዳንዴ by the way ይሄ ጥሩ ትምህርትም ይሆነናል guys። ቪዲዮ በስርዓት ሳንሰማ፣ ሙሉ ቪዲዮ ሀሳብ ሳንሰማ like ምናምን ላለማድረግ እንሞክር። እርግጠኛ በሆንባቸው ሰዎች ብቻ ነው እንደዚህ አይነት ነገር መደረግ ያለበት። አሁን 2000 3000 ሰዎች like ያደረጉላት አሁን ይሄን ሀሳብ ሙሉን ሰምተውትም አይመስልም። Just አንዳንዴ ቪዲዮ ሲመጣልን like አድርገን የምናልፈው ነገር አለ አይደል? እና ይህንንም ጥንቃቄ ብናደርግ ጥሩ ነው። እግዚአብሔር ማስተዋል ይስጥ። እግዚአብሔር ማስተዋል ይስጣት። እና
የአማን ሻሎም እኮ ትዝ አለኝ። አትደንቁሩ፣ መደንቆር መብታችሁ አይደለም።
ኧረ
ጴንጤቆስጣል አትደንቁሩ፣ መደንቆር እኮ መብታችሁ አይደለም አላለም?
በባዩን አይ ቆይ ቪዲዮ ታሳየና አንድ እንደውም እንድናይ የምፈልገው ቪዲዮ አማን ጴንጤቆስታሎችን ሲረግጣቸው እሱ ቪዲዮ ትዝ ይላል።
ቆይ ልክፈትልህ።
ማን ጋር ነበር?
ቆይ እሱ ቪዲዮ ይኸው ዮኒ ያለው መሰለኝ። ቆይ አንዴ expand ላድርገው ዮኒ። እስቲ አማን ጴንጤቆስታሎችን ትንሽ ሲረግጣቸው ደግሞ እንስማ እስቲ። ከዛ ወደሚቀጥሉት reflect የምናደርግባቸው አንድ ሁለት ቪዲዮዎች ይኖራሉ፣ አብረን እንመለከታለን። ያት ዮኒ ልክ ቪዲዮን ሲያበራ ራሱ በቃ መጽሐፍ ነው የምናየው ፊት ለፊት ላይ። እንደ ዮኒ ለመሆን ሞክሩ ክርስቲያኖች ሁላችሁ። ቀጥል።
በ33 ዓመተ ምህረት በኢየሩሳሌም okay የተገኘች ቤተ ክርስቲያን ናት። የኛ ቤተ ክርስቲያን ጴንጤ ትባላለች። Brother ዬ ጴንጤ።
ይሄ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር። ፔንቴኮስታሎች የ doctrine ዳኛ አድርጎ ሾማቸው ማን እንደሆነ ሁላ ነው ግራ የገባኝ። ጌታ ምስክሬ። በቃ የሆነ ነገር ስህተት ነው ለማለት እነሱ ናቸው፣ በእነሱ በኩል ማለፍ አለበት። Seriously dude፣ እናንተ እንደ movement ሳትኖሩ በፊት እኮ ነበረ ይሄ። በታሪክ አለ፣ በአባቶች አለ፣ በመጽሐፍ ቅዱስ ውስጥ አለ። በእናንተ ማለፍ እንዳለበት እናንተን ማንጠሪያ አድርጎ ያስቀመጣችሁ ማን ነው ሁላ? በጣም እኮ ነው ግራ የሚገባኝ። በጣም ነው ግራ የሚገባኝ። እንዳልኩ Reformed theology ነበረ የሚቀጠቀጥ የነበረው በማን? በ so-called Pentecostals። Okay፣ አሁን ተራው የሉተራኖች ነው፣ እነሱ ናቸው የሚቀጠቀጡት። ሃይባ የላቸውም፣ እየመጡ መናገር ይችላሉ። ነገር ግን sorry በጣም ግን ፔንቴኮስታሎች ናቸው እያልኩ ስለሆነ።
አማን መሀል ላይ ምስቃት ታውቃለች።
የዛችኛዋ ድፍረት አይገርምም? በ333 ዝም ብላ ዓመተ ምህረት ጠራለች።
እኔ እኮ ነገር
በ33 ዓመተ ምህረት በኢየሩሳሌም okay የተገኘች ቤተ ክርስቲያን ናት። የኛ ቤተ ክርስቲያን ጴንጤ ትባላለች። Brother ዬ ጴንጤ።
ይሄ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር።
የመደንቆር መብት የላችሁም፣ አትደንቁሩ። መደንቆር ራሱ መብታችሁ አይደለም እኮ የሚላቸው።
አማን አንዳንዴ እኮ ነሸጥ ሲያደርጋት የምትናገራቸው እውነቶች አሉ።
ከቀለሜ ጋር በጣም ከመዋሉ የተነሳ ይሄኛው ቤኪ በቃ አወራሩ ተቀይሯል። Brother ዬ ወንድምዬ እያለ ነው የሚያወራውላ።
አይ እንትን ነው ግን ቁጥር ላይ ቤኪ ደፋር ነው። ቤኪ አልፈርድበትም። እኔ ያው ከዚህ በፊት ቤኪን ያው ደፋር ነው። ቤኪም ደፋር ሰው ነው። በጣም ደፋር ነው እና እሱ ያው እንደለመደው የሚያምርበት እንደው የሆነ የዓመተ ምህረት ስለ ቤተክርስቲያን ስለሆነ ማውራት ሳይሆን የሚያምርበት ከጀርባ ቅዱሳት ስዕላትን ለጥፎ ገብቶ እሱ ነው የሚያምርበት። ቁጭ ብሎ ቡና እየጠጣ ማማት እሱ ነው የሚያምርበት። እውነት ለማውራት ነገረ መለኮቱ እንኳን ይቅርበት፣ ቤኪ ቢቀርበት ጥሩ ነው። ግን እሺ እስቲ እዚህ ሀሳብ ላይ እሺ፣ አሁን የተነሳው የሚያስቅ ሀሳብ ነው። ናቱ እድል ልስጥ ለአንተ broski። ጴንጤኮስታል የኛ ቤተክርስቲያን በ33 ዓመተ ምህረት ነበረች እየተባለ ነው። እስቲ ምን ትላለህ ይሄን ሀሳብ ናቱሻ?
እንደዚህ አይነት ሀሳብ ላይ ስጥ ማለት ራሱ በጣም ነው የሚያስቅ። በነገራችን ላይ እኔ እስካለኝ እንዴት ናችሁ? ሁላችሁም ሰላም ብያለሁ። መጀመሪያ ያነሳኸው ላይ ግን የሆነ ነገር መናገር እፈልጋለሁ እና ይህን ሰሞን ሲታይ ነበርና ጋዲም ሄደበታል፣ ሁላችሁም ተናግራችኋልና ምንድነው አሁን በመጨረሻ እያየን ያለነው አሁን ላይ especially በጣም በግልጽ እና በገሃድ እያየን ያለ ነው ምንድን ነው? በፕሮቴስታንቲዝም ነፃ ቴዎሎጂ ነው። በቃ ማንም የራሱን የሆነ ነገር የመመስረት ነገር ነው። በቃ ደስ ያለውን ይናገራል። ብቻ ዝም ብሎ ብቻ ኢየሱስ የሚለውን ስም መጥቀስ አለበት። በቃ ከጠቀሰ ለእነሱ በቃ ትክክል ነው ማለት ነው። እንዴት ማለት እንደሆነ ስነግራችሁ ባጭሩ አሁን ፔንቴኮስታል የሚባሉት ወይ ደግሞ ከመንፈስ ቅዱስ ጋር ራሳቸውን አገናኝተው ይሄ በልሳን መናገር ምናምንን በቅርብ ጊዜ የተጀመረ ልምምድ ነው እና እነሱ ራሳቸው በሁለት ይከፈላሉ። የስላሴ አማኝና ስላሴን የማያምኑ ናቸው። በነገራችን ላይ ፔንቴኮስታል ውስጥ ማለት ነው። እና ለምሳሌ በስላሴ የማያምኑ Only Jesus ኦች የሚባሉትን እናገኛቸዋለን። አንደኞቹ ደግሞ እነዚህ ሙሉ ወንጌል ምናምን የሚባሉትን ነው የምናገኛቸው ማለት ነው። እና ምስረታቸው እውነትም በሐዋርያት መሰረትነት ላይ፣ በነቢያት አስተምሮ መሰረትነት ላይ የታነጹ አይደሉም። ያው ይሄ ግልጽ ነው። ምንም ሁሌ ስለምንናገረው በቃ ግልጽ ነገር ነው። ግን እንዴት ነው ራስን ወደኋላ፣ እንደውም እዚህ ቪዲዮ ላይ ጋዶ ከሰማኸው እኛ back to the origin፣ ቀልደኛ ነው በጣም። እንዴት መልስ ትሰጣለህ? አሁን እንደዚህ አይነት ሰው ጌታ back to
በባላት origin ስትል origin ሃይላንዱ እኮ Origin ሃይላንድ የሚባል አለ ውጭ ሀገር ያለ፣ በእድሜ ይበልጣቸዋል ጴንጤኮስታሎችን ወደ ሃይላንዱ።
ወደ እሱ ነው እንዴ እንመለስ? ወደ ፋብሪካው ነው እንዴ? እንዴ ይቀልዳል እንዴ? እና totally by the way እዚህ ውስጥ እንድታውቁ ማን መሰሏቸው? አሁን ፔንቴኮስታል የሚባሉት ሙሉ አባቶችን ማለት ነው፣ ከመጀመሪያው 100 ክፍለ ዘመን የነበሩትን አባቶች reject የሚያደርጉ ናቸው። እና ወደኋላ እንመለስ ሲል በቃ ይሄ ሹፈት ነው። በቃ አንደኛ የሚያሾፈው ራሱ ላይ ነው በእርግጥ፣ እና ለእኛ ደግሞ የሳቃችን ምንጭ ለመሆን እኛን ለማዝናናትም ሊሆን ይችላል፣ አናቅም። እሱን ግን በዚህ በመንፈስ ቅዱስ ገለጸልን፣ በልሳን እንናገራለን፣ ልሳን ብለው በሚጠሩት ማለት ነው። መጽሐፍ ቅዱስ ላይ ባለው በልሳን ሳይሆን እነሱ ልሳን ብለው በሚጠሩት አንድ መንገድ ላይ በተፈጠረ ውዥንብር እሱን ተከትለው በቃ ያልሆነ የአጋንንት መጫወቻ ሆነው እናገኛቸዋለን ማለት ነው። ይልቁንስ ግን ቤተክርስቲያንን በመጀመሪያ በ33 ወይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታትን ያችን ቤተክርስቲያን ለማግኘት ግን ምንድን ነው ወደኋላ trace back ማድረግ ነው። እና እሷን ደግሞ trace back ስናደርግ የምናገኛት የእኛም ቤተክርስቲያን አባቶችን reject የማታደርግ፣ አባቶችን የያዘች፣ የቅዱሳን ህብረት፣ የመላእክት ከተማ የሆነች ቤተክርስቲያናችን እናገኛለን። ግን አሁን ጴንጤ ነኝ ብሎ ራሱ ሲጀመር በድፍረት ወደኋላ ልመለስ ማለት አይችልም። ቢመለስ ራሱ ከ100 ዓመት አያልፍም። የመጀመሪያው ነገር ማለት ነው። አሮ ነው 100፣ ቁጥሩን ልሳሳት እችላለሁ። ጋዲ ያግዘኛል። ከ100 እስከ 200 ዓመት ባለው እንትን ውስጥ even ሉተር ጋር አይደርስም። በነገራችን ላይ
120 እስከ 150 ዓመት maximum yeah።
የነ ቤኪ 50 አይደርስም። እንዴ ምን አይነት አቆጣጠር ነው?
ኧረ እነሱን አይደለም፣ የነ ቤኪን አይደለም። ያው ቤኪማ ቅርብ ጊዜ የሆነ ሰፈር ውስጥ የተመሰረተ church አለ የሚሄደው።
33 አለ እኮ፣ ምንድን ነው? ከዚህ ወደ ኋላ እኮ ነው 33፣ ከመጀመሪያ መስሏችሁ ነው።
33 ያለው maybe ዋዲ የተመሰረተበት ከተመሰረተ እንዲያውም church ኣቸው
ከተመሰረተ ነው። አዎ እንደዛ ነው።
ቤኪንማ ጋዲ በቪዲዮ ይቀድመዋል።
ተረዱት እንጂ።
እኛን በቪዲዮ ይቀድመልልን። የቤኪን እምነት የጋዲ ቪዲዮ ይቀድመዋል። ትቀልዳለን። አዲስ ነው አልኩ። በቃ የሆነ ሰዓት ብቅ ይሉና በቃ ደስ ካለ የሆነ ነገር ይላል። እንዴ!
ይመች ይመች። ቀጥል ቀጥል።
ይቀመጣል።
እንጂ ናቱ በአንድ ድንጋይ ሁለት ወፍ፣ ቤኪንም ወያለው እኔንም ወያሌ። በጣም ቆይታል እያልከኝ ነው በቪዲዮ መውጣት ከጀመርክ። እሺ broski።
ጋዲ የኔም ታናሽ ናቸው፣ አያሳዝኑ?
አዎ ከአንተማ ታናሽ ናቸው። Of course, of course ከአንተ ታናሽ ናቸው። ምንም ጥያቄ የለው። አይ እንትን ሆነ። ለማንኛውም ናቱሻ እናመሰግናለን። እና ምንድነው ዋናው ቁም ነገር አሁን እንደዚህ አይነት ነገሮችን ጋር ስቃችሁ ማለፍ፣ በቃ የሆኑ የሆኑ ሰዎች አላውቅም እንግዲህ አሁን እኔ ቤኪ ያው የምጠረጥረው ነገር አለ። እንደዚህ ቪዲዮ live ሲገባ ምናምን ነገር ምን አድርጎ ነው የሚገባው የሚለው ነገር የራሴ ጥርጣሬዎች አሉኝ personal። ያው live ላይ ባላወራቸው ግን ብቻ የሆነ mood ውስጥ ሆኖ ይገባና የሚያወራቸው ነገሮች አሉ። ጋንጃ ብሉ ባንጃ እንደሚባለው አይነት አባባል አለ። Okay፣ ይገባና በድፍረት የሚያወራቸው እና የኛ ቤተክርስቲያን 33 ዓመተ ምህረት ላይ እንደዚህ አይነት ቅብርጥሴዎችን ያው የተረት ተረት ብላችሁ by the way እንደዚህ አይነት ቪዲዮዎችን ስቃችሁን ማለፍ ያለባችሁ። እናቱ እንዳሉ በቃ ለኛ መዝናኛ ነው መሆን ያለባቸው። Okay፣ Pentecostal even እንኳን ፔንቴኮስታል እኛ አይደለም መልስ ልንሰጥ የሚገባው፣ የራሳቸው like ወንድሞች የሚባሉት እነዚህ እንግዲህ mainline Protestantism ኦች አሉ አይደለ? እነሱ ራሱ ሲጀመር ፔንቴኮስታል በቃ 19 አዙሳ Street ላይ እንደተጀመረ ይታወቃል። በነ ቻርልስ ፕራሃም እንደተጀመረ ይታወቃል። Okay፣ በቃ ይታወቃል። እና ናቱ እንዳለው ነው። በቃ አሁን የመንፈስ ቅዱስ ጸጋ የሚባለው ነገር ስላሴ በስላሴ የማያምኑ Oneness Pentecostal የሚባሉ አሉ። Only Jesus ኦች ማለት ነው። Oneness Pentecostal ኦች አሉ፣ በስላሴ አያምኑ ወይ ደግሞ ኢየሱስ የ modalism አማኞች ናቸው። ኢየሱስ አብም ወልድም መንፈስ ቅዱስም ነው ብለው የሚያምኑ ናቸው። ነገር ግን ልሳን የሚባለው ነገር አሁን በቃ ጴንጤቆስታሎች ጋር exactly በስላሴ የሚያምኑ ጴንጤቆስታሎች ጋር ያሉት ነገሮች በሙሉ መዝለል፣ መጨፈር፣ ማበድ፣ ልሳን መናገር የምትሉት ነገር በሙሉ በስላሴ የሚያምኑት ጋርም አለ። Exactly አንድ አይነት ማለት ነው። እንደውም የበለጠ። እና ይሄ የኛ ቤተክርስቲያን በ33 ዓመተ ምህረት ነበረች የሚለው ተረት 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 አባባ ተስፋዬ ነው የሚያስታውስ። እንደዚህ አይነት ነገሮች ስቃችሁ ማለት ነው። ግን overall ምንድነው ቤተክርስቲያን ያው ከዚህ በፊት በጣም ብዙ ጊዜ ተማምረናል የነገረ ቤተክርስቲያንን ነገር እና ከዚህ አንጻር ማየት ነው። ሌላ maybe ወይ ነው ወይ
በጣም ይቅርታና የሆነ ነገር እንደውም ትዝ ብሎኝ ነው። አሁን ጋድ ያለውን ትይዙና በቃ ፔንቴኮስታል የሚባሉትን ለመለየት አንድ ሜትር እንንገራችሁ፣ አንድ መንገድ ማለት ነው። በደንብ በቃ ማን ናቸው የሚለውን ማለት ነው። ፔንቴኮስታል የሚባሉት በተለይ ከመጀመሪያው መቶ ክፍለ ዘመን ጀምሮ እስካሁን ድረስ የተነሱ የምንፍቅና ሀሳቦችን የሚያምኑ በቃ እነሱ ፔንቴኮስታል ናቸው። በቃ ምንፍቅናዎቹን የሚያምኑ ማለት ነው። ጥምቀት አያድንም፣ የእመቤታችን ዘላለማዊ ድንግልናን የሚክዱ፣ ቅዱስ ቁርባን እውነተኛ አይደለም የሚሉ፣ subordination ንም plus ወላዲተ አምላክን አትባልም የሚሉ፣ የነ አርዮስ የነ ንስጥሮስ ይህን እነዚህ የምንፍቅና ነገሮችን በቃ የሚያምኑ group ኦች እንደተባለው በቃ የ110 ምናምን ዓመት እድሜ ነው ያላቸው። በቃ እነሱ ጴንጤ ይባላሉ ማለት ነው። ይቅርታ ቀጥል።
Catering በላቸው እኮ በቃ የምንፍቅና catering።
Yeah፣ በቃ እቺ ቆንጆ እንደው ይሄን ያዙ የምንፍቅና
የምንፍቅና catering ማለት ጴንጤቆስጣሎች ናቸው። በቃ ሁሉም አይነት ቢፌ like everything አለ ቢፌው ላይ። አሁን እናቱ የጠቀሳቸው ምንፍቅናዎች በሙሉ ሰብሰብ አድርገው ይዘውታል ሁሉን እና የምንፍቅና catering በሚለው ይያዝ። ምኖች ጴንጤቆስጣሎች። እሺ መምህር ብሬ ሰላም በለንና ዮኒ ዮሐዴ ላከልን ቪዲዮ ትከፍትና ዮሐዴ አለ አይደል?
አለ አለ።
በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። አንድም ቦታ በመለኮት ያደረገው ምንም ነገር የለም።
በድፍረት እንዲህ ብሎ የሚናገር ሰው ተነስቷል።
እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል።
ኧረ በቅዱስ ሚካኤል ምንድን ነው? ምንድን ነው?
ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከው።
ጴንጤ ነኝ። ጴንጤ ስትል ግን የምታምነው ይታወቃል።
ኢየሱስ ሰው የሆነውን ኢየሱስን አላመልከውም።
እግዚኦ መሐረነ ክርስቶስ።
አላመልከውም። እሱም ለመመለክ አልመጣም።
ጴንጤ ነኝ።
ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ።
ኧረ በቅዱስ ሚካኤል
እኔ አምላክ አልባ ነበርኩ በኃጢአቴ። ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ ሆነ።
الله أكبر الله أكبر።
ይሄ ምን
የተመታ featuring።
Editing።
ምን ትለዋለህ? አሁን Arianism ወ Nestorianism ምንድን ነው ትለው? እሺ
መጨረሻው ግን መልሱ በትክክል ተገኝቷል። ሻሃዳ።
እንዴ አይቺ
የመጨረሻው part ግን ጸዴ ነች።
ኧረ editing ግን ሰው ሌላ እሺ እስኪ
Peak ነው። ቆይ በቃ highest level editing።
ኧረ በጣም እስቲ ዋዴ ቆይ ዋዴ ተዘጋጀ።
ስሙት አንዴ።
ኃይሉ ቢላል ይላል ስሙን።
ደግሞ እጁን አይታችሁታል።
ኃይሉ ቢላል።
እጁን እንዲያድጉ ነው አላሁ አክበር የሚያስብለው።
ስሙን አይተዋል። ኃይሉ ቢላል እኮ ነው የሚለው።
ኃይሉ ቢላል እኮ ነው የሚለው ስሙ። እሺ ለማንኛውም
Editing ሌላ ታሪክ
የተወሰነ ሂድበት።
Okay. Actually ይሄ በጣም በጣም ከባድ፣ ከአሪዮስ ራሱ ትንሽ ሳይከፋ አይቀርም ምንፍቅናው። ይሄ ትንሽ ከአሪዮስም ከፍ ያለ፣ ከእስልምና ራሱ እኔ እንጃ ከፍ የሚል ይመስለኛል። I think ያ semi Islamism በለው፣ semi Islamism ይባላል። ምንም አዎ። እና በጣም በጣም ከባድ ምንፍቅና ነው። Anyways አሁን ይሄ ነው ዋናው ትልቁ ችግር። ይሄ መጽሐፍ ቅዱስ ብቻ የሚባለው ሀሳብ by the way አሁን ኃይሉን በምን ሊሞግቱት ይችላል? By the way ስንቴ ገብተው ምናምን ለመሞገት ምናምን ሞክረዋል፣ ግን አልቻሉም፣ አይችሉም ሲጀምር። Okay፣ ወደ መጽሐፍ ቅዱስ ወደ ሰጡት አካላት ወይም ደግሞ መጽሐፍ ቅዱስ ወደ አቀበሉ አባቶች መሄድና የመጽሐፍ አስረዳት ይህን ያክል ነው። በጣም መሰረታዊ ነገር እና ይሄ Vincent of Arles የሚባል በአምስተኛ ክፍለ ዘመን የነበረ አባት የተናገረውን ነገር ልናገር፣ ከዛ ያዘውን ሀሳብ ልናገር። Commentary የሚል መጽሐፍ አለው እና እዛ chapter 25 እስከ 28 ላይ ምን ብሎ ይናገራል? ልክ ፕሮቴስታንቶቹ መጽሐፍ ቅዱስ ይጠቅሱ የለ፣ መናፍቃኑ መጽሐፍ ቅዱስ ይጠቅሳሉ። Okay፣ ሙስሊሙ መናፍቁ ምናምን መጽሐፍ ቅዱስ እየጠቀሰ ራሱ ሀሳብ ራሱ ፈቃድ ይጠቀምበታል አይደል? እና ማንም ሰው መናፍቅ መጽሐፍ ቅዱስ ሊጠቅስ ይችላል ወይ ብሎ እንዳይጠይቅ፣ እንደውም እነሱ አብዝተው መጽሐፍ ቅዱስን ይጠቅሳሉ። እና ጌታ ራሱ ስለነዛ ሲናገር okay፣ ነጣቂ ከሆኑ ተኩላዎች የበግ ለምድ ግን ከለበሱ ተጠንቀቁ ያለው ጌታችንም ይሄንን ነው። የበግ ለምድ ያለው የእግዚአብሔር ቃል okay አብዝተው ይጠቅሳሉ ወይም ደግሞ ይጠቀሙበታል ለምንፍቅናቸው፣ ግን ውስጣቸው ግን ነጣቂ ተኩላዎች ናቸው አለ። ነጣቂነታቸው ምንድነው? ምንፍቅናቸው ነው። እነሱን አሁን በምንድን ነው የምታውቋቸው አለ? በፍሬያቸው ይላል አይደለ? ከፍሬያቸውም ታውቋቸው አላችሁ አይደለ የሚለው። ይሰማል ይሰማል ወይስ እየተቆራረጠ?
ቀጥል፣ ይሰማል።
Okay። ስለዚህ ከዛ ዝቅ ይልና በፍሬያቸውም ታውቋቸዋላችሁ ይሌለ። በፍሬያቸው ታውቋቸዋላችሁ ማለት መጽሐፍ ቅዱስ በሚተረጉሙት አተረጓጉም ታውቋቸዋላችሁ ምንፍቅናቸው ማለት። መጽሐፍ ቅዱስን ያነቡና ምንም በመለኮቱ አላደረገም የሚል ምንፍቅና ከተናገረ በቃ ይሄው የመጽሐፍ ቅዱሱ ሐሳብ ይጠቅሳል ወይ መጽሐፍ ቅዱስ ላይ ምናምን ብሎ ሊቀባው ይሞክራል፣ ግን ምንም በመለኮቱ አልሰራም ካለ በቃ አየ የምንፍቅናው መጥፎ ሽታ መሽተት ይጀምራል የዛኔ። እና እንዳይገርማችሁ የመናፍቃን ራሳቸው የሆነ ዲያብሎስ የክርስቲያኖች ራስ የሆነውን ክርስቶስን መጽሐፍ ቅዱስ ጠቅሶ እንደፈተነው እንዳትረሱ ይላል። የማን ራስ? የመናፍቃን ራስ ዲያብሎስ የክርስቲያኖች ራስ የሆነውን ክርስቶስ ጥቅስ ጠቅሶ አይደለ የፈተነው። ስለዚህ መናፍቃንም ጥቅስ ጠቅሰው የክርስቲያኖችን ትምህርት ለመፈተን ምናምን ይጠቅሳሉ። እና ምንድነው ያለው? እውነተኛ ወይም ደግሞ እውነትም የእግዚአብሔር ልጅ ከሆንክ ከቤተ መቅደሱ ጫፍ ውደቅ አይደል? ራስን ወርውር አይደለም? መናፍቃንም እንደሚያደርጉት ጥቅስ ይጠቅሱና ምን ያደርጋሉ? ከእውነተኛ ቤተ መቅደስ ከክርስቶስ ራሳችሁን ወርውሩ እውነተኛ እግዚአብሔር ልጅ ከሆናችሁ እያሉ ነው by the way የሚፈትኗቸው። Okay፣ ከቤተ መቅደስ ራስን ወርውር አይደለ ያለው ክርስቶስ። ክርስቲያኖችም ቤተ ክርስቲያን ውጡ ራሱን አስወጡ ያሉ ነው ጥቅስ የሚጠቅሱላችሁ። ስለዚህ በዚህ ልታውቋቸው ያስፈልጋል ብሎ ተናግሯል። እና ጥንቃቄ ያስፈልጋል። ከምንፍቅና ራሳችንን ልንጠብቅ ያስፈልጋል። ክርስቶስ በምድር ላይ የሰራው መለኮቱን okay ሰውነቱንም በሚገባ በሚያሳዩ መንገድ ሁሉንም ነገሮች አድርጓል። ፍጹም ሰው ፍጹም አምላክ መሆኑን ማለት ነው። በጣም ብዙ ማስረጃዎችን መጥቀስ ይቻላል። ለምሳሌ በውሃ መራመዱ መለኮትነቱን የሚያሳይ ነው። ምትሃት ነው ብለው ነበር። አይ ምትሃት አይደለም እኔ ነኝ ብሎ ጴጥሮስም ና ብሎ okay ካመንክብኝ ና ብሎ አይደለ የጠራ። ከዛ ጴጥሮስም በክርስቶስ አምኖ በውሃው ላይ ይራመዳል። በክርስቶስ መጠራጠር ሲጀምር ይሰምጣል አይደል?
ስለምን ተጠራጠርክ ብሎ ክርስቶስ እጁን ይዞ ሲያወጣው ትመለከታለህ። Okay፣ ነፋሳትን ባህራትን ሲገስጽ ሲያዛቸው መለኮትነቱ የሚያሳይ ነው። Okay፣ የታመሙትን ሲፈውስ ድውያኖቹን ሲያስነሳ ይሄ ሁሉ በገዛ ስልጣኑ ያደረጋቸው ናቸው። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 3 ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ነው የሚለው። በስልጣኑ ቃል እየደገፈ ነው ሁሉም ሲያደርግ የነበረው ማለት ነው። ሐዋርያ ቅዱስ ጳውሎስም የመለኮት ሙላት በእርሱ ተገልጦ ይኖር ነበረ፣ መለኮትነቱ በሚገባ እየገለጠ ነበረ ክርስቶስ ማለት ነው። በጣም ከሚያሳዩ ጥቅሶች ግን የተወሰኑትን ላሳይና ልጨርስ። የመጀመሪያው የአይነ ስውሩ ዮሐንስ ወንጌል ምዕራፍ 9 ከቁጥር 6 ላይ ያለውን ነገር ነው። ምንድነው? በደረቅ ግንባር ላይ አይን መፍጠር ማለት ነው። Okay፣ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ከተፈጠረ ከተወለደ ጀምሮ የአይን ቅርጽ እንኳን ያልነበረውን ያንን አይነ ስውር ምን አደረገ? ጭቃ፣ okay፣ አይንን ሊያጠፋ በሚችል ነገር፣ okay፣ ጭቃ አይን አይፈጥርም፣ አይንን ያጠፋል እንጂ ማለት ነው። በብሉይ ኪዳን ወይም ደግሞ በጥንተ ተፈጥሮ አዳምን ከጭቃ ያበጀሁት እኔ ነኝ ብሎ ሲያጠይቅ ክርስቶስ ምን አድርጓል? ከጭቃ አይን በግንባሩ ላይ ሰርቶ አይን ፈጠረለት ማለት ነው። የአይን ፈጣሪ ጌታ እኔ ነኝ ሲል ማለት። በተመሳሳይ መንገድ የማልኮስን ጆሮ ደግሞ የተቆረጠውን ፈልጎ ገጠመለት ሳይሆን አዲስ ጆሮ የፈጠረ ጌታ፣ okay፣ የህዋሳቶቻችን ፈጣሪ መሆን በሚገባ ክርስቶስ አሳይቷል። ይህ ብቻ አይደለም። ክርስቶስ ራሱ ቃል በቃል በዮሐንስ ወንጌል ምዕራፍ 5 ከቁጥር ስለዛ ለ38 ዘመን በአልጋ ላይ ተኝቶ ስለነበረ ሰው ሲናገር ምን ብሎ ነው የተናገረው? ተነሳ አይደል፣ አልጋህንም ተሸክመ ሂድ አይደል። ለክርስቶስ ውሃ ውስጥ መግባት ምናምን አያስፈልገውም። የሚፈልገውን እንዳሻው በቃሉ ስልጣን ማድረግ የሚችል ጌታ ስለሆነ አልጋህን ተሸክመ ሂድ አለው። አልጋውን ተሸክሞ ሄደ። Then አይሁዶች ሊከሱት መጡ። በሰንበት እንዴት ፈወሰ ብለው ማለት ነው። ክርስቶስ የተናገረው ነገር እንዲህ ነው። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር አለ። ኢየሱስ ግን ምን አለ? አባቴ እስከ ዛሬ ይሰራል አለ፣ እኔ ደግሞ እሰራለሁ ብሎ መለሰላቸው ነው የሚለው። Okay፣ መስራት አቁሜያለሁ፣ በምድር ስለተገለጥኩኝ አሁን እኔ መስራት አልችልም በመለኮቴ ብሏል አይደለም። አብ እንደሚሰራ እኔም እሰራለሁ ነው ያለ። አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እንዲሁ ምን አለ? እሰራለሁ አለ። ይሄ የመለኮትነቱ አብ እንደሚሰራው ክርስቶስም እንዲሁ እንደሚሰራ ክርስቶስ ራሱ ቃል በቃል የተናገረበት ክፍል ነው። Okay፣ ስለዚህ ምን አሉ አይሁዶች? እኔ ከአይሁድ መረዳት እንኳን እንዴት ዝቅ ያለ መረዳት እንደሚኖራቸው ፈጣሪ ሆይ አላቅም። አይሁዶች እንኳን ተረድቶታል። እንዲህ ብሎ ሲናገር ምን አለ ኢየሱስ? አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እንዲህ እሰራለሁ ብሎ ሲናገር አይሁዶች ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባት ነው ስላለ አይሁዶች ሊገሉት ይፈልጉ ነበር አለ። By the way ይሄ የቅዱስ ዮሐንስም ሐሳብ ነው። ክርስቶስ አባቴ ይሰራል እኔም እሰራለሁ ብሎ ሲናገር ከአብ ጋር በመለኮት እየተካከለ እንደሆነ ስለነገራቸው ነው የሚለው ዮሐንስ ማለት መስሏቸዋል አይደለም፣ ስለነገራቸው አይሁዶች ሊገሉት ተነሱ ነው። ቀጥሎ ክርስቶስ ምንድን ነው ያለው? ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩ ዘንድ እያለ ይናገርና አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሁሉ ሕይወትን ይሰጣቸዋል አለ። ስለዚህ ሕይወትን ሲሰጥ ተአምራትን ሲያደርግ በምንድን ነው? በመለኮታዊ ስልጣኑ ነው። ይህንን ለመረዳት አንድ ጥቅስ ልጥቀስና የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ታሪክ አልዓዛር ይሞታል አይደል? አልዓዛር ከሞተ በኋላ ማርያምና እህቱ ማርታ ወደ ክርስቶስ ምን ይልካሉ? መልእክተኛ። ቀድሞ ከመሞቱ በፊት ታሞ ሳለ ክርስቶስ የምትወደው አልዓዛር ታሟልና ና ብለው ደብዳቤ ይልኩለታል። ክርስቶስ ግን እስኪሞት ድረስ ይጠብቀዋል። Okay፣ የእግዚአብሔር ልጅ ክብር ይገለጥ ዘንድ ነው እንጂ ለሞት አይደለም ብሎ አስቀድሞ ለሐዋርያቶቹ ይነግራቸዋል። ይሄ መለኮታዊ ስልጣኑ ራሱ የሚያሳይ ነው። Okay፣ ቀድሞ አልዓዛር እንደሚሞት የሚሞተውም የክርስቶስ የእግዚአብሔር የባህሪ ልጅነትን እንዲገለጥ እንደሆነ አስቀድሞ ነገራቸው። Okay፣ ስለዚህ ሲታመም አልሄደም፣ ሲሞትም አልሄደም። ከሞተ ከአራተኛው ቀን በኋላ ይሄዳል ክርስቶስ። ይሄንን ለፍጥረታቱ መለኮታዊ ስልጣኑን ለማሳየት ነው ያደረገው። ስለዚህ ምን አለ ክርስቶስ ወደ ማርታና ማርያም ምን ይላቸዋል? ካመናችሁ ወንድማችሁ ይነሳል ብሎ ሲናገር አዎ ማርታ ብላ ትመልሳለች። በመጨረሻው ቀንማ በትንሣኤ እንዲነሳ አውቃለሁ።
ዮሐንስ ምዕራፍ ወንጌል ምዕራፍ 11 ከቁጥር ማለት ከክርስቶስ ደግሞ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እዚህ ትንሣኤም ምንድነው? ትንሣኤም ሕይወትም ማን ነው ይላል? እኔ ነኝ። ስለዚህ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ተናገረ። ምናልባት አለሁኝ ግን ወይስ ተቋርጫለሁ?
አለ።
Okay. ስለዚህ ክርስቶስ ቃል ምን አለ? ትንሣኤም ሕይወትም እኔ ነኝ፣ የሚያምንብኝ ሁሉ ምን ቢሞት እንኳን ምን ይላል? ሕያው ይሆናል አለ። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽ ወይ አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም okay የሚመጣ ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። Okay፣ ስለዚህ ይህን ብላ ሄደች ይላል። ስለዚህ ክርስቶስ ምንድን ነው? ትንሣኤም ሕይወትም እሱ ራሱ እንደሆነ፣ አልዓዛርም የሚያስነሳ ሕይወትም የሚሰጠው ራሱ ክርስቶስ እንደሆነ በሚገባ ተናገረ። አልዓዛርንም ውጣ ብሎ አስነሳው። ከሰዎች የተለየ ወይም ደግሞ መለኮት እንደሆነ ሲያጠይቅ ሰዎች ማድረግ የሚችሉትን መቃብሩን ክፈቱ አላቸው። Okay፣ ከሰዎች በላይ የሆነ መለኮት ማድረግ የሚቻለው ነገር ግን አልዓዛር ሆይ ውጣና ተነስ የሚለውን ግን ምን አደረገ? በመለኮታዊ ስልጣኑ አልዓዛርን አስነሳው። እንደውም እነ ቅዱስ ዮሐንስ አፈወርቅ በጣም ታላላቅ አባቶች እንደው ክርስቶስ ሆይ አንድ ጥያቄን ጠይቅ ብለው ይነሳሉ። አልዓዛርን ከሙታን ተነሳ ብለህ በቃልህ ስልጣን ማስወጣት ይቀላል ወይስ የመቃብሩ ድንጋይ ማንከባለል ይላል። አይ የመቃብሩ ድንጋይ ማንከባለል ሰዎችም አድርገውታል፣ ማድረግ የሚቻላቸው ነው። Okay፣ ሰዎች ማድረግ የሚቻላቸው ሰዎች okay ያደርጉታል። ሰዎች ማድረግ የማይቻላቸው ግን እሱ ራሱ አምላክ እንደሆነ ሊያጠይቅ ምን አደረገ ማለት ነው? መቃብሩ okay መግነዙ ሳይፈቱለት አልዓዛር እንዲሁ እንዲወጣ አዘዘው። Okay፣ አልዓዛርም ከነ መግነዙ ሕይወት ዘርቶ ተነሳ። መግነዙን ፍቱለታል። ሙቱን ማስነሳት ይቀላል ወይስ መግነዝን መፍታት? Of course መግነዝን መፍታት በጣም ቀላል፣ ግን ሰዎች ማድረግ የሚቻላቸው ነው። እናንተ ሰዎች ናችሁ፣ መግነዙን ፍቱ፣ እኔ አምላክ ነኝ፣ ምን አደረገ? ሕይወት እሰጠዋለሁ፣ አስነሳዋለሁ ብሎ ክርስቶስ ተናገረ። So በጣም ብዙ ድንቅ ተአምራቶች በመለኮቱ ስልጣን አድርጓል ክርስቶስ። እና ሐዋርያ ቅዱስ ጳውሎስ ቃል በቃል በስልጣኑ ቃል ደግፎ ሁሉ ኃጢአታችን አስወግዷል ብሏል። እና የመለኮት ሙላት ደግሞ በስጋው ተገልጦ ይኖር ነበረ ብሎ መጽሐፍ ቅዱስ በግልጽ ይናገራል ማለት ነው።
ቃለ ሕይወት ያሰማልን፣ ዮሐዴ ቃለ ሕይወት ያሰማልን። ግልጽ ነው። ያው አሁን ዮሐድ ያነሳል በጣም ብዙ ሀሳቦችን ማንሳት ይቻላል። አሁን ዮሐዴ ከነገረን ነገሮች ያደረጋቸው ተአምራት አሉ። ቅዱስ ጳውሎስ የተናገራቸው ነገሮች አሉ። ጌታችን ራሱ ያደረጋቸው ተአምራት አሉ። ግን እንደው እዚሁ ላይ አሁን ዮሐዴ የነገረን አለ። Okay፣ አምላክ እንደመሆኑ ጌታችን ኢየሱስ ፍጹም አምላክ ፍጹም ሰው ነውና አምላክ እንደመሆኑ ያደረጋቸው ተአምራት አሉ። አሁን ዮሐዴ ነገረን። ከዛ በላይም ደግሞ guys በደንብ ስሙ። ከዛ በላይም እንደው ሰው ብቻ ነው ጌታችን ኢየሱስ ምድር ላይ በነበረበት ሰዓት ላይ እና በአምላክነቱ ምንም አይነት ታምር አላደረገም ወር እንደዚህ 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 አይነት ቅብርጥሴ ነገሮች ለሚያወሩ ሰዎች የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን እንዲህ ብሎ ተናገረ። በጣም መሰረታዊ ነገር ስለሆነ guys፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ እንደዚህ አለ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ምን አላቸው? ይህንን ቤተ መቅደስ አፍርሱት። አንዴ comment ኡን off ላድርገው። እቺን ሐሳብ ልንገራችሁና ከዛ በኋላ ወደሚቀጥለው እንሄዳለን። ማንሳት ያለብን ነገር ካለ ጌታችን ኢየሱስ ምን አለ? ይህንን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ አላቸው። ከዛ ቁጥር 20 ላይ እንደዚህ ይላል። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። እርሱ ግን ቁጥር 21 ላይ ስለ ሰውነቱ ቤተ መቅደስ ይል ነበር አለ ዮሐንስ። ይህንን ቤተ መቅደስ አፍርሱት በ3 ቀን ማስነሳዋለሁ እያለ የነበረው ጌታ ስለ ሰውነቱ ቤተ መቅደስ ስለ ራሱ ሰውነት ነው እየተናገረ ያለው። ቁጥር 22 ላይ እንዲህ ይላል ዮሐንስ፣ ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ቤተ መቅደስ አፍርሱ ሲል ስለ ራሱ ነው አይደለ? ሞትን ድል አድርጎ የተነሳው በማን ነው? ይህንን ቤተ መቅደስ አፍርሱት አነሳዋለሁ። ማን ነው አነሳዋለሁ ያለው? ጌታችን ኢየሱስ። ጌታችን በስጋ ከሞተ በኋላ ሞትን ድል አድርጎ የተነሳው በማን ስልጣን ነው? በራሱ ስልጣን ነው። አነሳዋለሁ ነው ያለው። እንዲህ ያደረገ አለ? መለኮታዊ ስልጣኑን ካልተጠቀመ በስተቀር እንዴ ሊሆን ይችላል? Guys፣ አሁን ዮሐዴ ነግሮናል።
መለኮታዊ ስልጣንን ተጠቅሞ ሌሎች ሙታንን የሚያስነሳበት መንገድ፣ ድውያንን የሚፈውስበት መንገድ፣ okay፣ አይንን መፍጠር፣ ጆሮን እንደዛው፣ ውሃን ወደ ወይን መቀየር፣ element ን መቀየር ማለት element ን መቀየር። ውሃና ወይን ሁለት የተለያዩ element ኦች ናቸው። ይሄ of course መለኮታዊ ባህሪው ነው የሚያሳየው። ጌታችን ምድር ላይ በነበረ ሰዓት ፍጹም አምላክ ፍጹም ሰው ነው። ከነዚህ ይልቅ በበለጠ ደግሞ ሞትን ድል አድርጎ መነሳቱ ማሳያ ነው። ይህን ቤተ መቅደስ አፍርሱት እኔም አነሳዋለሁ አላቸው። ዮሐንስ confirm ሲያደርግልን ሞትን ድል አድርጎ ስለመነሳቱ እንደሆነ confirm ሲያደርግልን ቅዱስ ዮሐንስ ወንጌላዊ ምን አለ? ስለ ሰውነቱ ቤተ መቅደስ ይናገር ነበረ። Okay፣ ስለ ሰውነቱ ቤተ መቅደስ ይናገር ነበረ። እና ቅድም ዮሐድ ያለው ቆላስይስ ላይ ነው አለ የመለኮት ሙላት በሰውነቱ ተገልጦ ይኖራል የሚለው ቆላስይስ ምዕራፍ 2 ነው ዮሐድ ካልተሳሳትኩ።
አዎ እዛ ነው።
ቆላስይስ ምዕራፍ 2 ቁጥር ስንት ላይ ነበር? ከአንዴ እሺ፣ ቆላስይስ ምዕራፍ 2 ካገኘው ነገረኛ እንዴ ቀድመህ። ኦ አገኘሁት። እሺ፣ ቆላስይስ ምዕራፍ 2 ላይ ቅዱስ ጳውሎስ ወደ ቆላስይስ ሰዎች ምዕራፍ 2 ላይ ከቁጥር 8 ጀምሮ እንደዚህ ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። By the way ጳውሎስ ይገርማል። ዘዋድ እዚሁ ጋር ነው እንደውም አሁን ቅድም ለሰማነው አይነት ምንፍቅና መልስ የሚሰጠው ለኃይሉ ዮሐንስ አይነት ነገር ምን አለ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ጌታችን ኢየሱስ ምድር ላይ በነበረ ሰዓት ላይ ሰው ብቻ ነበረ። Okay፣ ታምርም ሲያደርግ ሰው ብቻ እንደመሆኑ በመንፈስ ቅዱስ እንደመቀባቱ ነው። አምላክነቱ አልነበረም። አምላክነቱን አልተጠቀመም። መለኮት ከእርሱ ጋር አልነበረም የሚል አይነት ከእንደዚህ አይነት ጳውሎስ ምን ይልናል? በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ይሄ ምንፍቅና ነው። ቁጥር 9 ላይ ምን ይላል? በእርሱ ቁጥር 8 ላይ ክርስቶስ እንደ ክርስቶስ ስለሚል subject ኡ ክርስቶስ ነው። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። አለቀ። በሰውነቱ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። ስለዚህ አሁን ቅድም የሰማነው ኃይሉ ዮሐንስ የሚባለው ወንድማችን ሲናገር የነበረው of course it's obvious ምንፍቅና እንደሆነ ግልጽ ነው እና መጽሐፍ ቅዱስ እዚህ ሐሳብ ላይ ግልጽ ነው። ጌታችን በአንደበቱ የተናገረው ነገር ተናግረናል። ሐዋርያት ስለሱ፣ ቅዱስ ዮሐንስ ምን እንደተናገረ፣ ቅዱስ ጳውሎስ ምን እንደተናገረ፣ ወንጌላት ላይ ስለሱ ምን እንደተጻፉ ተመልክተናልና እነዚህን ሁሉ ነገሮች collectively ስናያቸው ቅድም የተናገረው ነገር ምንፍቅና እንደሆነ ግልጽ ነው። Okay፣ ግልጽ ነውና ከዚህ አንጻር ነው የምንመለከተው እና ቃለ ሕይወት ያሰማል። ዮሐዴ ምንድን ነው ያፍን ይጀምር አንተ።
አሜን አሜን፣ አብሮ ያሰማን፣ ቃለ ሕይወት ያሰማል። አንተ
ወንድሞች ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። የሚገርማችሁ ግን ኃይሉ ዛሬ ቀኑን ሙሉ የእንትኑን የምንድን ነው የ council ኡ የ ministry ፈቃድ እያሳየ እኔ ministry ፈቃድ ያለኝ ጴንጤቆስጣል ነኝ እያለ ቀኑን ሙሉ ትክክለኛ ትምህርት እንዳስተማረ ሲጮህና ሲመሰክር ነው ያለውና ቢያንስ ይህንን ትምህርት እንኳን ደፈር ብሎ የሚያወግዝ አንድ ጴንጤ አላየንም። ዝም ብሎ ጌታን ተቀበል ጌታን ተቀበል ከማለት ውጪ ማለት ነው። ሁሉም
የ council ኡ አባል እንደሆነማ ምን የተረጋገጠ እኮ ነው። እነሱም ያውቃሉ፣ ወረቀትም አለው።
እስካሁን ድረስ አልተነጠቅኩኝም፣ አልተሰረዘም፣ ይሄ የ council ኡ አባል ነኝ ብሎ ልቡን ነፍቶ ሳይሳይ ነው ያለው ጠዋት።
አይ አባልማ ነው እንዴ፣ ማስረጃ አለው ነው።
እንትን
ከጻድቁ አብዱ ያልተናነሰ ማስረጃ እኮ እጁ ላይ አለ እንዴ። ኃይሉ በጣም ከባድ
አይ በመሰረታዊ ጉዳይ እኮ አንድ ናቸው። አሁንም ምን እንደዛ የሚያምኑ ብዙ አሉ ታዲያ።
አይ እሱማ ኤፍሬምም ብሏል፣ በሁሉ ነገር አንድ ነን ብሏል።
ሁሉ የሚለው ቃል ግን ዮኒ መፈታት አለበት። ቃሉ ራሷ ሁሉ የሚለው ቃል መፈታት አለበት። አይ ናቱ ቅድም አንድ የተጠቀመው ቃል አለ፣ ጥሩ ቃል። ጴንጤቆስታሎች ከምን ነበር ያልከው? ናት ምን ቴዎሎጂን ያልከው? አንድ ቃል ተጠቅመ ነበር። Exact ቃሉ ጠፋብኝ።
ነፃ።
ነፃ፣ yeah፣ በቃ open ነው። በቃ ይሄ ምንም በቃ free ነው። Like anyone ምንም ነገር ያምናል ምናምን ነገር ወንጌል አማኝ ብሎ ይቀመጣል። በቃ okay፣ Of course አዎ። ይሄ by the way ይሄን ስንናገር ሁሉም ጴንጤ ይሄን ያምናል ማለት አይደለም። ይሄን የማያምኑ ብዙ ጴንጤዎች አሉ። Majority ጴንጤም ሲጀመር ይሄን አያምንም። We know that። ግን ደግሞ እንደተባለው ቤተክርስቲያን ላለመሆናቸው አንዱ ማሳያ ይሄ ነው። ማንም ነገረ ክርስቶስ ላይ በዚህ ደረጃ እያቦካ እንደዚህ አይነት ምንፍቅና እየተናገረ ማንም በቃ ሃይባ የለውም። Still ወንጌል ሰባኪ ነኝ ይላል፣ still መምህር ነኝ ይላል፣ still በቃ በዛ መልኩ ነው act የሚያደርገውና ማንም ምንም የሚለው ሰው የለም። Okay፣ እኛም ጥያቄ እኛም እንትን ይሄ ነው በቃ ቤተክርስቲያን ላለመሆናቸው ራሱ አንዱ ማሳያ ምንድነው? This is by the way ነገረ ክርስቶስ ላይ በዚህ ደረጃ ጌታችን ኢየሱስ ምድር ላይ በነበረ ሰዓት ላይ መለኮት ከእርሱ ጋር አልነበረም፣ just ሰው ብቻ ነበረ። ወደ እንደዚህ አይነት ክህደት ከባድ ክህደት ነው guys። Okay፣ ከባድ ክህደት ነውና ጥንቃቄ ይፈልጋል። እንደው ዮኒ አንድ ቅድም ጻድቁ አብዶ ስትል እዚህ የሚሊኒየሙ ፕሮግራም ላይ ተገኝቷል አይደል? ተገኝቶ ነበር።
አዎ።
እኔ እንደው አንድ እኔ ምን አይነት እንደው ከቤተ ክርስቲያን ጋር ምን አይነት ችግር እንዳለባቸው አላውቅም። To be honest አሁን ጻድቁ አብዶ እንግዲህ ሲታይ እንግዲህ ብዙ ጊዜ እኔ አላውቅም፣ personally አላውቅም፣ በግል የማውቀው አይነት ሰው አይደለም ምናምን ነገር of course ላውቀውም አልችልም። ግን ቪዲዮዎች ላይ ስታዩት ምናምን ነገር ረጋ ያለ ምናምን በቃ ረጋ ብሎ የሚያወራ ምናምን አንዳንድ የሚስቅ እንደዛ ይመስላል። ግን አየ ነው በህግ ደረጃ አይደል ብሬ ካልተሳሳትኩ ህጉ ጸድቋል አይደል? ይሄ የቤተክርስቲያን ወይ ደግሞ የአብያተ ክርስቲያን የኦርቶዶክስ ቤተክርስቲያንን ምንድነው የዝማሬ መሳሪያዎች መጠቀም የለብን የሚለው ህግ ጸድቋል አይደል?
አዎ፣ የዚህ የአእምሮ ውጤት እንትን ፓተንት አለ። አዎ ፓተንት ተሰጥቷል ምናምን ነገር። Actually እንትን እኮ ነው ጋዲ፣ የ against ኦርቶዶክስ ከሆነ አሁን መለኪያው like ሁሌ እንደምንለው የኢትዮጵያ ፕሮቴስታንት በተለይ የኢትዮጵያ ፕሮቴስታንቲዝም መለኪያው የኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃውሞ ይገኛል ከተባለ ወይ ደግሞ ሊቃወም ይችላል፣ against ሊሆን ይችላል ከተባለና ከታሰበ ማንም ሰው ያንን እንትን join ያደርጋል። ያንን እንትን join ያደርጋል። በቃ whatever it is ማለት ነው እንጂ በምንም ስሌት ለምሳሌ ምንድነው አላማው? ለምንድን ነው ያስፈለገው? ይሄንን ልበሱ፣ ይሄንን ያዙ፣ ያንን አድርጉ፣ ይሄንን አድርጉ ሲል ጤናማ ከሆነ ለምሳሌ የምርም በቃ ጤናማ አስተሳሰብና አተያይ ቢሆን እኮ መጀመሪያውኑ ዓላማው ምንድን ነው? ምን ለማድረግ ነው? እንኳን ጻድቁ አብዶ የሚባለው ሰውዬው ይቅርና ከኦርቶዶክስ አባቶች ጋር እንግዲህ ብዙ ጊዜ መግለጫዎች ላይ እናየዋለን። Positive attitude ያለው ይመስላል ምናምን ምናምን ነገር ማለት ነው። So አብረህ ስትቆም at least እንደ ሀገር የምትከባበረው by the way ለምሳሌ እኔ እየሰደብኩ አብረን እዚህ guest ላይ እኮ መቀመጥ አልችልም አለ። አብረን እዚህ guest ላይ መሆን የምንችለው ተከባብረን ምናምን ሲሆን ነው። እና በሃይማኖት ህብረት ወይ ደግሞ ላይ አጠቃላይ ባለው የሃይማኖቶች ስብስብ ውስጥ አብረ የሆንክ አብረ መግለጫ ይሰጥ የኦርቶዶክስን ቤተክርስቲያን ከሚሳደብ ወይም ሊሳደብ ፕሮግራም ከዘረጋ አካል ጋር ቆመ። By the way ቢሮም ጠርቶ አናግሮታል። በነገራችን ላይ ቢሮም ጠርቶ ሲያወራው ነበረ ምናምን ነገር ሲወያዩ ነበረ። ከዚያም ቦታ ይሄን ሁሉ ስታደርግ intention ኑ ምንድን ነው ካልክ በቃ እኮ whatever it is የጠላት የጠላት ምንድን ነው የሚባለው ጠላቴ ነው እንደሱ በሚል የኦርቶዶክስ ቤተክርስቲያን attack ሊያደርግ ይችላል። በነገራችን ላይ ያው አላሁ አክበር የሚባልበትም ቦታ ተገኝቶ አላሁ አክበር ከሚሉ ጋር ሊሉ ይችላሉ መሰለኝ ይመስለኛል። እኔ አሁን ማለት ኦርቶዶክስን attack ሊያደርግ ይችላል ብለው ካሰቡና በአንደኛ እንትን የላቸው፣ መርህ አልባ ናቸው። Doctrine ማስቀመጥ የሚያስቀምጥ አካል የላቸውም። የተሰፈረ doctrine የላቸውም። የተሰፈረ ትምህርት የላቸውም። ሁሉ ሰው ቅድም እንግዲህ እንዳላችሁት የየራሱን ሜኖ አዋጥተህ የምትኖርበት church ነው። By the way እንትን ነው እንዲህ ነው እያዋጣ ነው የምትኖረው። እንትን doctrine እያዋጣ ማለት ላይ የሆነ ትምህርት እያዋጣ እየቀላቀልክ ሙሉ ሁሉም አንድ ናቸው። By the way አንድ ናቸው። In a sense ለምሳሌ ተሰባስበው ማለት ነው በአንድ እኛ አንድ ነን ምናምን ይሉሃል። አንድ ነን ምናምን ነገር ይላሉ። ግን ደግሞ ትምህርት ላይ ስታወራ አንዱ ከአንዱ ጋር ፍጹም መስማማት ፍጹም መግባባት የላቸውም ጭራሽ ማለት ነው። አሁን እንዳልከው ለምሳሌ እንግዲህ የኢየሱስ ክርስቶስን after all አምላክነቱን የሚክድ ሰው መጽሐፍ ቅዱስ እንኳን በግልጥ የተናገረውን መጽሐፍ ቅዱስ በግልጥ የሚያወራውን አምላክነቱን የሚክድን ሰው እንኳን ተሰብስበው no አንተ በቃ መናፍቅ ነህ። By the way ከመጀመሪያዎቹ መናፍቃን እኮ አንዱ ነው አሁን የዚህ ያነሳው። ይሄ even እንግዲህ አዲስ ምንፍቅና እንኳን አይደለም፣ እንዴት አድርገን እናውግዘው ምናምን የምትለው እንኳን አይደለም። እንግዲህ እነዚህ 17 ርዕሰ መናፍቃን ከሚባሉት ውስጥ ከነዚያ ውስጥ ያለው ምንፍቅና ነው የክርስቶስን አምላክነት deny የሚያደርግ ወይ ደግሞ የሚክድ ማለት ነው። ይሄን ሰው እንኳን ቆይ እስኪ ምናምን ብለው እንትን የለም። ግን እንዴት ነው መሰለህ፣ ንግድ ፍቃድ መንግስት እስከሰጠ ድረስ ምንም መነገድ ትችላለህ፣ ምንም መሸጥ ትችላለህ አይደል? After all matter of ንግድ ፍቃድ ማለት ነውና ደስ አይሉም። ግን የሚያስጠላው ምንድነው? በቃ የኦርቶዶክስን ቤተክርስቲያን attack የሚያደርግ መስሎ ከታያቸውና ካገኙት የኦርቶዶክስ ቤተክርስቲያን attack ለማድረግ፣ ለመሳደብ፣ ለመናገር ምናምን ምንም በቃ ምንም። እና የሆነ ቪዲዮ አይታል። ምናልባት ማን ነው ይባል ሳሙኤል የሚባል ሰውዬ፣ ዮሐዴ የሚመናፈሰው ሰውዬ ትላለህ እና ሰው ማምለክ
Okay፣ ቤቱ እሺ።
ሰው ማምለክ ስታቆሙ፣ ጣዖት ማምለክ ስታቆሙ፣ ሰው ማምለክ ስታቆሙ እንመጣለን።
እሱ ምንም በዚህ ደረጃ just attention seeker የሆነ ሰው ስለሆነ ብሬድ ይስ ለመከን
አይ እንትኑ idea ውን ነው የምልህ እንጂ አሁን ሰው ስታመልኩ ማምለክ ትታችሁ ጣዖት ማምለክ ትታችሁ ምናምን ብለው ሲያወሩ እንኳን አቦ እንትን ነው በቃ ኦርቶዶክስን attack ማድረግ ነው። After all የእነሱ ትምህርት የተሰፈረ ነገር የላቸውና ይመናፈሳሉ ትላለህ።
አዎ፣ እግዚአብሔር ያክብርልን ብርዬ፣ እናመሰግናለን። ምንድነው አይ ቅድም አሁን እንደ ሀሳብ ነው መሀል ላይ ዮኒ እያወራ አሁን like የኃይሉ ዮሐንስን like እዛ ላይ reflect ካደረግነው በኋላ ወደዚህም የመጣንበት ምክንያት ምንድነው? አሁን እንግዲህ ከቤተክርስቲያን አባቶች ጋር የኛ ትላልቅ ከሚባሉ ከሊቃነ ጳጳሳት ጋር፣ ከፓትሪያርክ ጋር ምናምን ነገር አሁን እንግዲህ ማን ነው ጻድቁ አብዶ ይሰበሰባል አይደል? በተለያዩ means ኦች ብቻ ይገናኛሉ። እና እንዴት ነው አሁን ቤተክርስቲያን officially ይሄ ነገር በቃ የኔ ነው አይነካብኝ ብላ officially ያወጀችውን ነገር መረጃው ያለው okay፣ እነዛን አሁን እኔ ያው እንግዲህ አይታችኋል። ፕሮግራሙ ላይም ራሱ በጣም ብዙ ክፍት ቦታ ከመኖሩ የተነሳ ምን ተደረገ ሁላ ሚሊኒየም አዳራሽ ውስጥ መብራት ሁላ ጠፍቶ ነበር እንዳያችሁት የወጡ ቪዲዮዎችን። ያው ይሄ የኩረጃ ነገር ሁሌ ሊያምር አይችልም። By the way የኩረጃ ነገር ሊያምር አይችልም፣ ይታወቃል ይታወቃል። እኔ በጣም ለነሱ ሁላ የሚያዘኝ ጌታ ምስክር ከአሜሪካ ድረስ ሰው መጥቶ መግለጫ ምናምን ምናምን እንደዚህ ተሰጥቶ እንዳትቀሩ ተብሎ እንደዚህ ሚሊኒየም አዳራሽ ግማሽ በግማሽ ባዶ ሆኖ ስመለከት ትንሽ ያሳዝናል። እውነት ነው። እኔ ለነሱ ተሰማኝ፣ ጌታ በሚያውቀው እየቀለድኩ አይደለም። ከአሜሪካ ድረስ ሰው መጥቶ ያሳዝናል። እውነት ለማውራት ባይሆን ማየት ከፈለጋችሁ አሁን እግረ መንገዴንም እንደውም ላስተዋውቅላቸው ነሐሴ 11 ነው አይደለ?
በትክክል።
ማዕዶት።
ማዕዶት፣ አዎ፣ ነሐሴ 11።
አዎ፣ ሚሊኒየም አዳራሽ እንዴት እንደሚሞላ፣ ትክክለኛ ክርስቲያኖች ደግሞ ቦታው ላይ ሄደው መንፈሱን አሁን ባለፈው የነበረውን ያን bad spirit ደግሞ እንዴት ዳር እንደሚያስይዙት ደግሞ ነሐሴ 11 መታችሁ መመልከት ትችላላችሁ። Okay፣ እና ያው comment ላይ እንደተጻፈው ነው ያቺ ባሌት አለ ያለችዋ ጭስ ትዳር ፍለጋ የሚሄዱ እህቶች እንዳሉ እንግዲህ ቪዲዮ ላይ ተመልክተናልና ነሐሴ 11 እንዳትቀሩላችሁ፣ ማዕዶት ፕሮግራም ላይ እንዳትቀሩ ነሐሴ 11። እና ያቺ እህትም አንዲት እህት የሆነ ቪዲዮ እያየሁ ነበር። ባሌት አለ ማለት እየዘለለች ነበር። ባሌት አለ ስትል ራሱ እኔ ስለምን ናቱ የቅድም አሁን ያቺ ከክርስቶስ ጋር እንዲወጣው እያለች ስለነበረ ባሌት አለ ስትል ራሱ አሁን ስለማን እንደምታወራች ልጅ ራሱ ማወቅ አንችልም። By the way ታውቃለህ።
ኧረ ጋዲላሽ።
እመቤቴ ማወቅ አንችልም።
በቃ ኧረ ተው።
You never know. By the way እዚህ ጋር ትንሽ ነክ ነገር
በነገራችን ላይ ማለት በደንብ ተብሎበታል። Divine work ኡን ወይም ደግሞ መለኮታዊን ስራ ደግሞ እንዴት እንደሰራ ስግው ቃል በደንብ ተብሎበታል። ግን በአጠቃላይ ይሄ ሰው የካደው ምን እንደሆነ ታውቃለህ ጋዲ? በአጠቃላይ ማለት ነው ከአንድ ንግግሩ በአንድ statement ብቻ ከተናገረው ማለት ነው ኢየሱስ ክርስቶስ በምድር ላይ ምንም የመለኮታዊ ስራ አልሰራም። ይሄ ነው statement ኡ አይደለ? ኃጢአታችንን ይቅር ያለው የት ነው? ክርስቶስ። እና ተራ ሰው ቢሆን ክብር ይግባውና ሰው ብቻ ቢሆን ኖሮ ኃጢአትን ይቅር ማለት አይችልም ነበረ። እና ይህ divine work ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በአባቱ ቀኝ ተቀመጠ ያለው። ስለዚህ በአባቱ ቀኝ ከመቀመጡ በፊት፣ ከማረጉ በፊት ኃጢአታችንን በራሱ በስልጣኑ ቃል እየደገፈ አንጽቷል። እና ይሄ ሰውዬ ቀጥታ በዚህ statement የካደው በቃ ኃጢአትን አላነጻም እያለ ነው። ኃጢአትን አላነጻም፣ ይቅር አላለም እያለ ነው ማለት ነው። ይሄ ትልቅና በጣም ከባድ፣ በጣም ማለት በጣም ከባድ።
እናቱ በቃ ሻዩ።
አልገባኝም። እኔ maybe lag አድርጌያለሁ የሆነ ነገር ላይ ፓፓ።
አይ እኔ እና አንቺ ገብቶናል። Comment አይተሽ ነው አይደል?
እና ናቱሻ ቃለ ሕይወት ያሰማልን። ጥሩ ሀሳብ ነው ያነሳው። ልክ ነህ ፓፓ። አኪውስ።
አንድ ቪዲዮ የመጨረሻ ላሳይና አኬ የሚሄድበታል። እናንተን በቃ።
እሺ፣ ሰላም ይበለንና እስኪ ሰውዬ እንኳን ደህና መጣ ፓፓ።
እንኳን ደህና ቆያችሁኝ። Hi guys፣ እንዴት አላችሁ? ጋዲ ሁላችሁም ሰላም ብያለሁ። አለን አለን። ናቱ ከባድ ሰው ጸዴ ነበረ፣ ጸዴ ነበር ጋዲ።
ተዋለበት ዛሬ።
አዎ እባክሽ ደቀለነዋል ነበር።
ጸዴ ነው ጸዴ፣ ደስ ይላል ደስ ይላል። ያ ፓስታስ እንዴት ነው?
አንዱ ለቀና
ያ ፓስታውንም አለ እንዳትለኝ።
አንተ ላም።
እሺ እንትን ሀሳብ እየሰጠን ነበር። Maybe አያይዘህ ሀሳብ ትሰጣለህ።
ሲስተሮች መተው ፏፏ ካላደረጉት ከባድ ነው። ምን ነበረ?
አይ እዚህ ኃይሉ ዮሐንስ ላይ የተወሰነ ሀሳብ አንስተን እኛ reflect አድርገን ነበረ። ዮኒ አንድ ቪዲዮ ያሳይና maybe አጠር ባለ መልኩ እዛ ትናንት የሰማነው ቪዲዮ።
ኦ ይሄ ጌታችን ኢየሱስ ምናምን ምንድነው ምድር ላይ ያለ አምላክ አይደለም ነው እንደምን እንደዚህ አይነት የሚመስል ነገር ያለው።
መለኮት ከሱ ጋር አልነበረም። Just እንደ normal ሰው በመንፈስ ቅዱስ እንደተቀባ ሰው ነው ታምራት ሁሉ ሲያደርግ የነበረው አይነት ነገር ማለት ነው።
እስቲ እንስማው ጋር እኔ ለማስታወስ።
እሺ ዮኒ አንዴ ድጋሚ ክፈትለትና እሱንም ሰምቶ አሁን ያልከውንም እንትን ይበልና እሱም ሀሳብ ይስጥበት አሁን ስለመጣ ከዛ እኛ
የማን የኃይሉ?
አዎ የኃይሉንም ድገመውና maybe እሱም ተጨማሪ ሀሳብ አንስቶበት ከዛ አሁን ያልከውንም ቪዲዮ ሁለቱንም or የኃይሉን አሰማና የተወሰነ detail ሁለት።
Okay፣ እኔ እኮ ገና እንደ አዲስ ልታነሱ መስሎኝ ነው። ካላችሁበትማ ወደ ቀጣዩ ማለፍ እንችላለን።
አይ maybe የምጨምረው ሀሳብ ካለ ብዬ ነበረ። ያው የተወሰነ ነገር ብለንበታል። በእርግጥ
ልደግም ነው የምችለው probably እንደዛ
ወይ ቪዲዮ ስራበት በቃ ካልሆነ ያው ቪዲዮ ስራበት ነበር አንድ ቪዲዮ ስራበት ወይ ሰፋ ባለ መልኩ።
እሺ።
በቃ ዮኒ አሁን የምታሳየን ቪዲዮ እንትን በልና አኬ reflect ያድርግበት እስከዛ።
እሺ ይሄ ያው እንትን ብዬው ነው አሪፍ ነገር ስለሆነ ነው ለፕሮቴስታንቶች። ባለፈው እንትን ብዬ ነበር ሀና እዛው የጠየቀቻቸው ጥያቄ ማለት ነው። ሜሎስም ነበረ አማን ሻሎም ምናምን በነበሩበት ሰዓት ላይ የጠየቀቻቸው ጥያቄ ነውና ኤፍሬምም ነበረ። እስቲ
ጥምቀት ላይ የተናገሩትን ነገር አባቶች ሊሳሳቱ ይችላሉ እኮ ምናምን ይባላል። Okay አባቶች ታዲያ በጥምቀት ላይ ብቻ ነው የሚሳሳቱት? ለምሳሌ መጽሐፍ ቅዱስ ውስጥ ከይቅርታ ጋር ማለት ነው፣ ከይቅርታ ጋር መጽሐፍ ቅዱስ ውስጥ ስላሴ ሶስት አካል አንድ መለኮት፣ በአካል ሶስት በመለኮት አንድ ብሎ ተብራርቶ አልተጻፈም። አባቶች ናቸው አይደለ? Trinity ብለው የቴዎሎጂ ምንድን ነው የቴዎሎጂውን የሰሩልን ማለት ነው። ስሙን Trinity ብለው ወይም ስላሴ ብለው አባቶች ናቸው አይደለ ያብራሩት። ለምን ታዲያ ስላሴ ላይ ስተው ከሆነስ በምን አውቃለሁ እኔ? አሁን ለምሳሌ ጥምቀት ላይ ስተዋል አይደል? ስላሴ ላይ እንዳልሳቱ እኔ በምን እርግጠኛ ሆናለሁ? ለምሳሌ ኒቂያ ላይ I think ሁለተኛው ኒቂያ የቁስጥንጥንያ ላይ ነው ለኃጢአት ስርየት የምትሆን በአንዲት ጥምቀት እናምናለን ብለዋል አይደል? በጉባኤ ራሱ አባቶች። ኒቂያ ላይ ደግሞ ምንድን ነው ወልድ ከአብ ጋር እኩል እንደሆነ ተናግሯል አይደለ? ስለዚህ በጉባኤም አለን። I think ካርቴጅም ላይ አለ መሰለኝ ስለ ጥምቀት ማለት ነው። ስለ ህፃናት መሰለኝ ካርቴጅ። ስለዚህ በጉባኤም አለ ስለ ጥምቀት። ስለዚህ የ Trinity ን ወስደን ጥምቀትን ማስቀረት ምንድን ነው? ሁለት ደግሞ ለ16 ክፍለ ማለት ለ16 ክፍለ ዘመን በጥምቀት ላይ ምንም ጥያቄ አልነበረም። ጥምቀት ለኃጢአት ስርየት እንደሆነ ማለት ነው በ church እንደ church። ታዲያ የሁሉ ዘመን ተሳስተዋል ማለት ይቻላል? Anyways ለእኔ ብዙ ጥያቄ አለኝ። By the way ይሄንን መመለስ አለባችሁ።
አሁን እኮ እስቲ ቆይ ሜሎስ እየሄድበት እስቲ አሁን ለምሳሌ አባቶች ወሰን ለአንዲት ለኃጢአትን በምትሳሰሬ በአንዲት ጥምቀት እናምናለን።
አሽዋ ይቅርታ፣ ጥምቀትን ማን ያስቀረው? አሁን ጥምቀትን ማስቀረት እየተባለ እንደዚህ አይነት ስህተት እኮ መነገር የለበትም። ጥምቀት ያስቀረው ማን ነው? አሁን እስቲ እኔ አሁን
እዚህ ጋር ጥያቄውን ያጥፈዋል። ያው ጥምቀት ማስቀረት የሚለው እሷ ትምህርቱን ያለችው
ከይቅርታ ጋር አንጮይ ጥምቀትን ማን ያስቀረው? እስቲ አብራሪልኝ። ጥምቀት ይቅር ያለ ሰው አለ ከወንጌል?
ለኃጢአት ስርየት አይደለም እያልክ ያለው ዜዶ፣ ጥምቀት ኃጢአትን አታስተሰርይም ነው። እሱ ጋር እንደዚያ ያለ አባት አለ ወይ
ነው። ማስቀረት የሚለው ከየት መጣ ብዬ ነው። ማስቀረት ምንድን ነው?
ትምህርቱ ነው። ትምህርቱ ለኃጢአት ስርየት አይደለም ብሎ ማለት እስከ 13ኛ ክፍለ ዘመን የነበረ ትምህርት ነው።
በተደጋጋሚ እንደተናገርኩት ጥምቀት ላይ ወይ ጌታ እራት ላይ ልዩነታችን እኔ የፈለገ scholar ቢኖር አሁን እዚህ በብዙ research የሰራ ሰው ገብቶ መሞገት ይችላል። የኛ ያለን ልዩነት let's say በሙሉ ወንጌል እና በመካነ ኢየሱስ ወይ በሉተራን መካከል ያለ ልዩነት አንድ ነው፣ ሁለት፣ ሶስት፣ አራት፣ አምስት አይደለም።
ማንን ነው የምታታልለው?
Catechism ኣችንን አታውቁም። Creed የምናደርገውን ቤተክርስቲያን ላይ common creed የምናደርገውን እንኳን ቃል በቃል አታውቁትም እናንተ። እንኳን እነሱ doctrine ኣቸው እንደዚህ ነው ብሎ ለማውራት ይቅር ነው። Okay፣ በተለይ ኤፍሬም፣ ኤርሚ፣ ዳሪያስ እንደ አንድ ነን ሲያምርህ ይቀራል። ህልም ነው ለአንተ፣ አንድ ነን በቃ።
ዳር ያዝ። ሉትራኑ መጣና ዳር ያዝ አለ ነው።
ኧረ ጭራሽ ህልም ነው አንድ መሆናችን። ኧረ ለቆራ። እሺ anyways እስቲ ይህችን ፓፓ ከፍ ላድርጋትና አኬ ሰምተዋል አይደል ቪዲዮ በተለይ መጀመሪያ ያነሳቸው ሀሳብ ላይ እስቲ እሱ ላይ አያይዘህ በደንብ እንትን በል። እዚህ ትምህርት ላይ ከተሳሳቱ ስላሴ ትምህርተ ስላሴ ላይ ስላለመሳሳታቸው ምንድነው ማስረጃችን የሚል አይነት ጥያቄ ነው የጠየቀችውና ጥሩ ጥያቄ ነው ጥያቄውና አያይዘህ እስቲ ሀሳብ ስጥበት።
አዎ፣ እንግዲህ በጣም ጸዲ የሆነ ጥያቄን ያነሳችሁና አረ ናቱ ምንም በ text አላስቀምጣልኝ፣ sorry ብያለሁ ናቱ። እሺ በቃ አረ ፈተት በይ። እሺ ይሄ ጥያቄ በጣም በነገራችን ላይ የሆነ ይሄ አሁን የጥምቀት ምናምን ጉዳዩን ዝለሉትና ከፈለጋችሁ በጣም በርካታ ነገሮችን የሚዳስስ ሊሆን ይችላል። በጣም ለብዙ በሮችም የሆነ ብዙ በሮችን የሚያንኳኳ ይሆናል። በጣም ብዙ በሮችን ያንኳኳል ይሄ ጥያቄ። ጥምቀት ስህተት ነው ምንድነው? ጥምቀት ላይ አባቶች ስህተት ናቸው ካላችሁ ነው ደግ አባቶች የጥምቀት ጉዳይ ላይ ስህተት ናቸው ካላችሁማ እያለቻቸው ነው። Okay፣ ስላሴ ላይም ተሳስተው ቢሆንስ? መጽሐፍ ቅዱስ ላይ explicitly እንደው አንድ መለኮት ሶስት አካል ምናምን የሚሉ እንደዚህ አይነት ነገሮች የሉም። ቃላቱን at least እንደዚህ አይነት በዚህ መልኩ አይደለም የተቀመጠው። ትክክል ነው። አንድ መለኮት እንዳለ ወይም አንድ አምላክ እንዳለ ሶስት አካላት እንዳሉ ምናምን ነገር ይህን መጽሐፍ ቅዱስ አስተምሯል ብለን እናምናለን። ግልጽ ነው፣ አስተምሯልም። ግን አሁን እኛ ልክ እንደዚህ በምንጠቀማቸው ቃላት አንድ መለኮት ሶስት አካላት ምናምን ብሎ እንደዚህ በዚህ መልኩ አላስቀመጠም። Systematically ግን እኛ ቴዎሎጂውን ስናየው መጽሐፍ ቅዱስን በቃ እንደዛ እንደሆነ እንረዳለን። ጥምቀት ግን በተለየ ሁኔታ ማለት ነው ቃል በቃል ጥምቀት ያድናል የሚል ርዕስ አይቀራል። ቃል በቃል ማለት ጥምቀት ያድናል ወይም ያድናችኋል፣ ጥምቀት ለኃጢአት ስርየት ነው፣ በጥምቀት ከኃጢአት ታጠብ፣ ጥምቀት ከጌታ ጋር ነው ምናምን እንደነዚህ ነገሮች አሉ። እንደዛ ሆኖ እንኳን መጽሐፍ ቅዱስ ላይ ያው አባቶችም በቃ መጽሐፍ ቅዱስ ላይ ግልጽ ከሆነ አባቶች ላይ የማታጡትም እና አባቶችም እዚህ ጉዳይ ላይ ማለት ነው unanimous consensus ነው ያለው ጥምቀት ለድነት የሚለው ያው እንግዲህ ይታወቃልና ይህንን ነገር ነው አሁን ጴንጤው ማህበረሰብ ክዶ የተነሳው። ማለት ጴንጤዎች ይህንን ካዱ ማለት ምን ማለት መሰላችሁ? አንድ የሆነ ነገርን ካዱ፣ አንድ የሆነ እውነታን ካዱ ብለን ዝም ብለን የምንዘለው ነገር አይደለም። ክርስቶስ ኢየሱስ የተናገረውን ነገር እምቢ አሉ፣ አንቀበልህም፣ ዞር በልልን ከዚህ አሉት። በአጭሩ አሁን የተወሰነ harsh ይሆናል፣ ግን እንደዛ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ጥምቀት ለድነት እንደሆነ ዳግም መወለጃ እንደሆነ አስተምሮ፣ አይ አንተ ደግሞ አልፈለግም ካልክ ከክርስቶስ ጋር ነው ጸብህም ጥልህም ማለት ነው። እና anyways ይህ በአባቶች ዘንድ የታመነ ትምህርት ሆኖ እና አባቶች ግን ተሳስተዋል ብሎ ይመጣሉ። አይ በቃ መጽሐፍ ቅዱስን እኛን የምንፈታው ይለዋል። አጣማዘው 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 ከዛ በኋላ ኧረ አባቶች እንደዚህ አልፈቱም ስትላቸው አይ አባቶችን ማነው አይሳቱም ያለው፣ በቃ ተሳስተዋል ሁሉም ማለት ሁሉም እዚህ ላይ ተስማምቶበት እንግዲህ ተሳሳቱ ማለት ሁሉም ነው የተሳሳቱት ማለት በዓለም አቀፍ ደረጃ ቤተክርስቲያን የጥምቀት ጉዳይ ላይ ስታለች ብሎ ያስተምራሉ። እኔ ምን አይነት ድፍረት እንደሆነ በጌታ ስም አሁን ቅድም አንቺ ስትል አንስታ ስትናገር ነበር። የዛ የቁስጥንጥንያው ጉባኤ ላይም ወይም በ creed ደረጃ Niceno Constantinopolitan Creed ኡ ላይም ለኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይሄ አሁን ዓለም አቀፋዊ እምነት ነው ማለት ነው። በዓለም አቀፋዊ ጉባኤ ላይ ሳይቀር ነው እንግዲህ የተባለው። በዓለም አቀፍ ደረጃ ያለው የትኛውም ክርስቲያን የሚያምነውን ያኔ ክርስቲያን አንድ በነበረችበት ሰዓት አሁንም አንድ ነች፣ ግን ይሄ ካቶሊክ ኦርቶዶክስ ምናምን የሚባል ነገር ራሱ እንደዚህ አይነት መከፋፈሎች ሳይኖሩ በፊት በፊት ይሄ ነገር በነገራችን ላይ በዓለም አቀፍ ደረጃ ጥምቀት ለኃጢአት ስርየት ነው የሚል እምነት አለ። ይኸው በጉባኤ በዓለም አቀፋዊ ጉባኤ ላይ ሳይቀር። ፕሮቴስታንቶች ግን በዓለም አቀፍ ደረጃ ተሳሳተች ቤተክርስቲያን ይሉሃል። እሺ እኔ ግን አገኘሁት መጽሐፍ ቅዱስን ይላል። እኔ ሲጀመር ምንድነው በጣም እኔ በጣም ሰይጣናዊ ነገር ነው። እኔ honestly speaking የጌታ ቤተክርስቲያን ጠቅላላ ለሺ ምናምን ለ1500 ዘመናት ስታ ወድቃ ኖራ እኔ እነዛ ሁሉ ለ1500 ዓመት ሙሉ የተነሱ እነዛ ሁሉ ክርስቲያኖች የጌታን ቤተክርስቲያንን እንዳጠቃላይ እንግዲህ okay መወከል እንኳን አይደለም፣ ግን at least ግን የጌታን ቤተክርስቲያንን ትምህርት ሊናገሩ የሚችሉ ያ ሁሉ አባቶች ጥምቀት ላይ እንደው ስተው መጽሐፍ ቅዱስን መረዳት አቅቷቸው እኔ ግን መጽሐፍ ቅዱስን ተረዳሁት ማለት ይሄ በጣም አደገኛ blasphemy እና አደገኛ ትዕቢት ነው። ሰይጣናዊ ያልኳችሁ ትዕቢትም ጭምር ስለሆነ ነው። ማለት የሆነ humbleness የለውም ራሱ። የሆነ ሁሉም የክርስቲያን አባቶች የሚስማሙበት ከሆነ የሆነ ቀስ ብለህ ረጋ ብለህ ነገሮችን ወደ ማየት ነው መሄድ ያለብህ። ማለት ሁሉም የክርስቲያን አባቶች ከተስማሙበት የሆነ ነገር ላይ በተአምር ከእሱ ጋር ተቃርነህ በአደባባይ ወጥተህ አፍህን መክፈት ጭራሽ አይታሰብም። ለማንኛውም ግን ሰው አሁን መሰረታዊ ጥያቄ አሁን እዚህ ጋር በደንብ ያዙ guys እንዳትረሱ። Okay ጥምቀት ላይ ተሳስተዋል። በቃ okay እንደዛ ካላችሁ ስላሴ ላይ ተሳስተው ይሁን። አንድ መለኮት ሶስት አካል ምናምን እንዳለ አዎ ተነግሯል። አንድ መለኮት ሶስት አካል ምናምን እንዳለ በአባቶች ተነግሯል። እና አባቶች ስተው ቢሆን ለምሳሌ Only Jesus ኦች እንደዛ ሊሉ ይችላሉ። Only Jesus ኦች ይመጡና okay ጥምቀት ለድህነት ነው ብሎ ስለሚያምኑ ማለት ነው። እንግዲህ Only Jesus የሚባሉት እነዚህ Oneness ፔንቴኮስታሎች ጴንጤ ናቸው። Only Jesus ኦችም ግን እነሱ በስላሴ አያምኑም እና ጥምቀት ለድህነት ነው ብሎ ያስተምራሉ። እነዚህኛዎቹ ጴንጤዎች በስላሴ የማያምኑቱ ማለት ነው። እና አባቶች ሁሉ ደግሞ ጥምቀት ለድህነት ነው ይሉ የለ? አዎ እዚህ ላይ አባቶች አልተሳሳቱም፣ ጥምቀት ለድህነት ነው የሚለው ላይ ይሉና ነው እንትን ስላሴ ላይ ግን ተሳስተዋል ይሏቸዋል። ሁለት አይነት ጴንጤ አለ ብያቸዋለሁ። በስላሴ የሚያምንና የማያምን። በስላሴ የማያምኑት Oneness Pentecostal ይባላሉ። Only Jesus እየተባሉ የሚጠሩት ማለት ናቸው። Trinitarian ፔንቴኮስታሎች ደግሞ አሉ። እነሱ ብዙ ጊዜ እዚህ የምናውቃቸው ወንድሞቻችን ናቸው። እና በሁለቱም መካከል ያለውን ነገር ያዝ አድርጉና በሉ። አንዳቸው ጋር እነዚህ በስላሴ የሚያምኑት ጋር ስትሄዱ ምንድን ነው በስላሴ የሚያምኑት ጋር ስትሄዱ ስላሴ ትምህርት ላይ አባቶች ትክክል ናቸው፣ ጥምቀት ላይ ግን ትክክል አይደሉም ይላሉ። ወደ እነዛኛዎቹ ጴንጤዎች ስትሄዱ ደግሞ ስላሴ ላይ ትክክል አይደሉም፣ ጥምቀት ላይ ትክክል ናቸው ይላሉ። አሁን በምንድን ነው የሚታወቀው? በምን ነው የሚታወቀው? አሁን እነዚህ በስላሴ እናምናለን የሚሉ ጴንጤዎች ግን ጥምቀትን የካዱ ሰዎች የጥምቀት ትምህርትን ጥምቀት ለድህነት መሆኑን የካዱ ማለት ነው። ይሄ ዝም ብሎ የማጭበርበሪያ ነገር ያደርጋሉ አንዳንድ ሰዎች። No ጥምቀትን ክዳችኋል ሲባሉ no እንጠመቃለን እኮ እኛም ይላሉ። Okay ትጠመቃለህ፣ ግን ስትጠመቅ ጥምቀት H2O አያድንም እያልክ አይደል የምትጠመቀው? ወይም ደግሞ በጥምቀት ውስጥ የሚሰጠን የእግዚአብሔርን ጸጋ ክደህ የለም በዛ ውስጥ የማገኘው ጸጋ የለም ብለህ ስለካድክ በቃ ምንም አታገኝ አታተርፍበትም። አሁን ትምህርቱን ክደውታል። በጥምቀት ውስጥ የእግዚአብሔር ጸጋ እንደሚሰጥ ማለት ነው። እና ሰው ጥምቀት ላይ ያ ሁሉ የክርስቲያን አባት ከተሳሳተ ስላሴ ላይ ሊሳሳት ይችላል አያስብልም ወይ የሚል ጥያቄ ነው የተነሳው። አሁን ይህንን ያዝ እናድርግና ማለት ነው ሌሎች ትምህርቶችም ደግሞ ማየት እንችላለን ማለት ነው። እንደዛ ከሆነ ነገረ ቤተክርስቲያንን ለምሳሌ ቤተክርስቲያን አራት characteristics አሏት። አንዲት ቅድስት፣ ዓለም አቀፋዊትና ሐዋርያዊት የምትል አይደለ? አንዲት ቅድስት ዓለም አቀፋዊት ሐዋርያዊት በምትሆን ቤተክርስቲያን እናምናለን የሚለው እዛው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለበት ክፍል ላይ ያለ ነው። Niceno Constantinopolitan Creed ኡ ላይ አለ። ከጥምቀት ቀደም ብሎ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን፣ ለኃጢአት ስርየት በአንዲት ጥምቀት እናምናለን፣ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን፣ በሙታን ትንሣኤ እናምናለን እያለ ይሄዳል። ሰው ይህቺ ቤተክርስቲያን የቷ ናት ነው? ቤተክርስቲያን እነዚህ አራቱን ባህሪያት ማሟላት አለባት። አንዲት መሆን አለባት። ቅድስት፣ ዓለም አቀፋዊትና ሐዋርያዊት መሆን አለባት። የትኛዋ ናት ሐዋርያዊት ቤተክርስቲያን ነው? ፕሮቴስታንት ውስጥ አለ? እሺ አንዲት ቤተክርስቲያን የት አለች? እስቲ የለም። እዛ ጋር ቀጠል አድርጎ እኮ አንዲት ጥምቀት ያለው እኮ ምንድነው recognize የምናደርገው የዛች የአንዲቷን ቤተክርስቲያን ጥምቀት ነው ለድህነት የሚሆነው። ከዛች ቤተክርስቲያን ውጪ የሆነ ሰው ቢጠመቅ እንኳን ያ ጥምቀት አያድነው። በታሪክ ውስጥ በተለያዩ አጋጣሚዎች ከዛ ከቤተክርስቲያን ውጭ ያሉ ይሄ ምንድነው የሆነ ትምህርት ይነሳና ቤተክርስቲያን ውስጥ ከዛ ላይ አንዳንድ ጳጳሳት ትክክል ያልሆነውን position ይዘው ሊቀጥሉ ይችላሉ። በአንድ በሌላም እንግዲህ ከእውቀት ማነስ ምናምን ማለት ነው። በእነሱ የተጠመቁ ሰዎች ራሱ እነሱም አይድኑም። ሲመጡ በ chrismation ምናምን ሊቀበሏቸውና ዳግም ባያጠምቋቸውም ይሄ በቅብዓ ሜሮን ምናምን ይቀበሏቸዋል። እና እንዲህ አይነት ነገር አለ ጥንት ላይ። ያም ሆነ ግን በቃ የሚያድነው ጥምቀት ለኃጢአት ስርየት የሚሆነው የኃጢአት ስርየትን የሚያሰጠው የምታሰጠው አንዲት ጥምቀት በቃ ቤተክርስቲያን ውስጥ የተሰጠ ብቻ ነው። ከዛ ውጭ ግን የኃጢአት ስርየትን አታገኝም። ስትመጣም ያንን ድህነት grant የምታደርገው የምታገኘው ወደ ቤተክርስቲያን መጥተህ ወይ ዳግም ስትጠመቅ ወይ ደግሞ ያኔ ከሆነ ያው በአንዳንድ አጋጣሚዎች እንዳልኳችሁ የሚመጡትን በ chrismation ስትቀበል ስለነበረ ቤተክርስቲያን በቅብዓ ሜሮን ወይ በቅብዓ ሜሮን አተማ ስትቀበል ያኔ የኃጢአት ስርየቱ ምናምን በምልአት ያኔ ታገኘዋለህ። እና ሰው ያቺ አንዲቷ ቤተክርስቲያን የት አለች? ስለዛ ነገረ ቤተክርስቲያን ማየት ይቻላል። ምክንያቱም ቤተክርስቲያን ሁሌም ቢሆን ምንድነው ሁለት ነገሮችን ትይዛለች ማለት ቤተክርስቲያን የክርስቶስ አካል እንደመሆኗ ማለት ነው። አንደኛ መንጋ አለ፣ አማኝ መንጋ አለ። ሁለተኛ ደግሞ ጳጳስ አለ፣ ጳጳሳት አሉ፣ እረኞች። ሁለቱንም የያዘች ናት ቤተክርስቲያን፣ ጉባኤ ናት ቤተክርስቲያን። አሁን ህንፃውን አይደለም እያልን ያለ ነው አይደል? ያው ይሄንን ሁላችሁም ታውቃላችሁ። ህንፃውን ቤተክርስቲያን ተብሎ ሊጠራ ይችላል፣ ግን theologically speaking ቤተክርስቲያን ስንል ምንድን ነው ብያችኋለሁ ብለናችኋል። ጉባኤው ነው፣ የአማኞች ስብስብ፣ ክርስቶስ ራስ የሆነበት፣ ንጉስ የሆነበት የእግዚአብሔር መንግስት ናት ቤተክርስቲያን፣ የእግዚአብሔር ከተማ ናት፣ city of God ናት። እና በዚህ ውስጥ ምን አለ? አንደኛ መንጋዎች አሉ፣ ከዛ ደግሞ እረኞች አሉ። ምኖች? ጳጳሳት። ልክ የቱ ጋር እንደተጻፈው ብለናል? ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ እንደተናገረው ማለት ነው። ምን ብሏቸው ነበረ? ምንድን ነው የኤፌሶንን ባለፈው እንደውም ቴሌግራም ላይ እንትን እያለን ነበረ፣ እየተማማርን ነበረ። ወደ ኢየሩሳሌም ሊሄድ ጳውሎስ ወደ ሚሊጢን አካባቢ ላይ ተቀምጦ የከተማ ስም ያው እንትን ሐዋርያት ስራ ላይ ያሉ የከተማ ስሞች በጣም weird ናቸው። እና እሺ anyways በተለይ ወደ አማርኛ ስታመጣቸው እነዚያ ነው። እና ሚሊጢን ላይ ተቀምጦ ወደ ኢየሩሳሌም ሊሄድ ቸኩሏል። እና anyways ከኤፌሶን ጳጳሳትን አስጠራ ማለት ነው። እና አስጠርቶ ጳጳሳቱን ይመክራቸዋል ምናምን ነገር። ያው ጳውሎስ በጣም በብዙ ድካም ሲያገለግል እንደነበረ፣ ለእግዚአብሔር ጸጋና ለእግዚአብሔር መንግስት በጣም ቀናተኛ እንደሆነ፣ ለጌታ ጸጋና ለጌታ ወንጌል ማለት ነው። እና በጣም በብዙ መከራ ውስጥ እያለፈ እንኳን እንዴት እንደሚያገለግል ምናምን እያስታወሳቸው እናንተም ለዚህ መንግስት በቃ ታመኑ እና በደንብ መንጋውን በደንብ አድርጋችሁ እርዱት እያለ በእንባ ነው የሚመክራቸው። እና ሲመክራቸው ምን አላቸው? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው እንደው ተጠንቀቁ፣ ተጠንቀቁ። አንዳንድ አሳቾች በኋላ ደግሞ እንደሚመጡ አውቃለሁ እና ሰው እናንተ ይህንን አድርጉ እያለ ይመክራቸዋል። አሁን እዚህ ጋር ምን እንደተናገረ ተመልከቱ። እግዚአብሔር በገዛ ደሙ የዋጃትን የገዛትን ቤተክርስቲያንን ትጠብቋት ዘንድ። አሁን ቤተክርስቲያን አለች፣ የጌታ ቤተክርስቲያን በእግዚአብሔር ደም የተዋጀች፣ በጌታ ደም የተዋጀች ቤተክርስቲያን አለች። እርሷን ቤተክርስቲያንን ትጠብቋት ዘንድ ደግሞ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ይላል። ስለዚህ አሁን ያችን ቤተክርስቲያንን እንዲጠብቁ መንፈስ ቅዱስ ጳጳሳትን እዛ ቤተክርስቲያንን እንዲጠብቁ ጳጳሳትን ወይም እረኞችን ማለት፣ ጳጳስ ማለት እረኛ ነው። እረኛ፣ ሽማግሌ፣ ጳጳስ ማለት እየተባለ ይጠራል በጥንት ላይ እንደዛ ማለት ነው። እና እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። ስለዛ በቤተ ክርስቲያን ውስጥ ሁሌም ቢሆን ጳጳሳት እረኞች አሉ፣ overseers አሉ። ከዛ ደግሞ መንጋ አለ። ሁለቱንም እንደዚህ በያዘ መልኩ፣ ጳጳሳትን መንጎችን በያዘ መልኩ ይሄ ጉባኤ ማለት ነው ከሐዋርያት ጀምሮ መምጣት አለበት። ምክንያቱም ጌታችንና መድኃኒታችን ኢየሱስ ምን ብሎ ስለተናገረ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ አጥምቁ አስተምሩ ስላለ በማጥመቅ በማስተማር ይህቺ ጉባኤ የክርስቶስ ጉባኤ እስከ ዓለም ፍጻሜ መቀጠል አለባት። አሁን ድንገት ብቅ ያሉ ፕሮቴስታንቶች ሁሉ ይህንን የቤተ ክርስቲያን ባህሪ ሊያሟሉ አይችሉም። ስለዛ የጌታ ቤተክርስቲያን መሆን አይችሉም ማለት ነው። በፍጹም አይችሉም። ስለዛ አሁን በአባቶች ትምህርት ምናምን እንሂድ ከተባለ ጥሩ ነው። Actually በመጽሐፍ ቅዱስ ላይም ይሄ ነገር አለ በግልጽ፣ ግን አባቶች ደግሞ ይህንን በደንብ affirm ስለሚያደርጉ ከዚህ አንጻር በቃ በደንብ አድርጎ በቃ ሰዎችን ቀጥታ ወደ ጌታ ቤተክርስቲያን የሚያመጣ አይነት አካሄድ ነው። አሁን የሀኒቹ አካሄድና ጥሩ ነው፣ መልካም ነው ማለት የሆነ ሰው ከስህተት ራሱን የሚጠብቀው እንዲህ ነው ማለት ሰው አሁን እናንተ መጽሐፍ ቅዱስ ስታነቡ ሊሆን ይችላል፣ በአንድ በሌላ ምክንያት የሆነ በቀላሉ ልትስቱ ትችላላችሁ። ግን ለዘመኑ ለክርስቶስ ዘመን ምናምን ቅርብ የሆኑ ለሐዋርያት ዘመን ቅርብ የሆኑ አባቶች የሆነ unanimous በሆነ መልኩ ሲስማሙ፣ ወጥነት ባለው መልኩ ሲስማሙ ምናምን ስታዩ በቃ እሱን ትቀበሉና ከስህተት ትጠብቃላችሁ። ምክንያቱም ሙሉ በሙሉ ቤተክርስቲያን ልትሳሳት ስለማትችል ማለት ነው። ሙሉ በሙሉ ስህተት ውስጥ ወደቀች ማለት ጠፋች ማለት ነው። ቤተክርስቲያን ደግሞ የጌታ አካል ደግሞ ልጠፋ አትችልም። ያው ይሄንን ብዙ ሰው ያምናል እና ጥሩ ነው ጥያቄው፣ ጸዴ ነው ነው። Anyways አበዛውባችሁ፣ ይቅርታ።
ጸዴ ነው፣ ጸዴ ነው ፓፓ፣ ቃለ ሕይወት ያሰማልን። አንተ ሰውዬ እግዚአብሔር ያክብርልን። ከማን ነው የኃይሉ ማን ነው? ፓስተር ኃይሉ ፓስተር ነው ወር አላውቅም። ብቻ ኃይሉ የተናገረው ነገር ላይ መልስ ምናምን ስትሉ የነበራችሁ ሰዎች already ቅድም መልስ ስለሰጠንበት ሀሳብ ስላነሳን ያመለጣችሁ ሰዎች YouTube ላይ ምናምን ነገር ገብታችሁ revise አድርጋችሁ YouTube ላይ የሚለቀቀው ነገር ገብታችሁ ብትሰሙት መልካም ነው ብዬ አስባለሁ። Already ሀሳብ ስለተሰጠበት maybe ወንድሞች የሚሉት ነገር ከሌለ አንድ የመጨረሻ መዝሙር እንሰማና የዛሬው live session እንቋጫለን ማለት ነው። የምትሉት ነገር ካለ እድል ልስጣችሁ። Guest ላይ ያላችሁ ወንድሞች የምታነሱት ሀሳብ or የምትሉት ነገር ካለ።
ያው ኡስታዝ ኃይሉ ቢባል በሚለው ነው፣ ያው ፓስተር ላድርገው።
ያ ጌታ ይርዳው፣ እግዚአብሔር ይርዳው፣ ብቻ ማስተዋል ይስጠው እግዚአብሔር አምላክ።
እንዴ በጣም አደገኛ እኮ ነው። በነገራችን ላይ ይሄ እኔ ኢየሱስን አይደለም የማመልከው የኢየሱስን አምላክ ነው የማመልከው ምናምን በጣም በቃ በጌታ ፕሮቴስታንቲዝም ልቅ ነው የሚያደርገው። በጣም ልቅ ልክ እንደዚህ እንድትናገር እንትኑን ይሰጣል፣ እድሉን ይሰጣል። ምክንያቱም መጽሐፍ ቅዱስ ሁሉም አንብቦ ይሄ መጽሐፍ ቅዱስ ምንድነው ይሄ clarity ምናምን የሚሉት ነገር ስላለ በቃ መጽሐፍ ቅዱስ መሰረታዊ መታወቅ ያለባቸው ጉዳዮች ላይ ሁሉ clear ነው ለየትኛውም ሰው፣ even ይሄ ለ scholar ኦች ምናምን አይደለም። መጽሐፍ ቅዱስን ላጠኑ ለግሪክ አዋቂ ምናምን ምናምን በዛ ደረጃ ምናምን ሳይሆን በቃ ለየትኛውም ordinary ሰው ምናምን ግልጽ ነው የሚል ትምህርት ስላላቸው መጽሐፍ ቅዱስ ብቻ የሚለው ትምህርት ውስጥ እንደነዚህ ነገሮችም ተያይዘው ይመጣሉ። በነገራችን ላይ መጽሐፍ ቅዱስ ብቻ ይሉና እንደነዚህ ነገሮች ሁሉ ተያይዘው ይመጣሉ እና ሊታወቁ የግድ የሚላቸው ሀሳቦች ሁሉ ግልጽ ናቸው በደንብ ለሁሉም፣ ለየትኛውም፣ ለተማረውም ላልተማረው ነው የሚለው በተለይ የ Westminster Confession ኣቸው እና እንደዛ ስለሚሉ የትኛውም ሰው እያነሳ በቃ ይሄድበታል ማለት ነው። እና አሁን እንግዲህ እንደሰማችሁት እኔ የማመልከው ኢየሱስን አይደለም የኢየሱስን አምላክ ነው። ኢየሱስ እዚህ ምድር ላይ ሲመጣ አምላክነት አልነበረውም። በስመ አብ። ታዲያ ኃጢአት ተሰረየች እያለ የሚናገረው ታዲያ አምላክ ካልሆነ ይሄ ማን ነው? ዝም ብሎ የሚሄድ ሰው፣ ዝም ብሎ አንድ ምንድነው ሩቅ ብእሲ ሰው ብቻ እንደዚህ ይላል እንዳይልም እኮ። ለዛ ነው አይሁዳውያንም እኮ ቀጠል አድርገው ይህን ነገር ስለሚያውቁ ከአንዱ ከእግዚአብሔር በቀር ኃጢአትን ሊያሰርይ የሚችል ማን ነው ብሎ የጠየቁት ለዛ ነው። ጌታችን ቀጠል አድርጎ የሰው ልጅ በምድር ላይ የሰው ልጅ ኃጢአትን ይቅር ይል ዘንድ ስልጣን አለው ይላል። ስልጣን አለው ይላል። የሰው ልጅ ኃጢአትን ይቅር ይል ዘንድ ያስተሰርይ ዘንድ ሰው ኃጢአትን ይቅር ይል ዘንድ ስልጣን ያለው እንዴ አምላክ ቢሆን እንጂ። እና በጣም የሚገርም ነው። Anyways እና ጌታችንና መድኃኒታችን ኢየሱስ በምድር ላይ እያለም አምላክ ነው፣ አምላክ ነው፣ ጌታ ነው። ጌታ ነው ሲባል ዝም ብሎ የሹመት ጌትነት፣ ዝም ብሎ እንደዚሁ ተራ ጌትነት ሳይሆን እውነተኛ የባህሪ ጌታ የባህሪ አምላክ ነው። ከአብ ጋር አንድ ነው። የእግዚአብሔር ቃል ነው መጥቶ ስጋ የሆነው። የእግዚአብሔር ቃል ራሱ የአብ ቃል ቃል አብ እርሱ ራሱ አምላክ ነው። እርሱ ነው መጥቶ ሰው የሆነው ስጋ የሆነው እና በስጋ የተገለጠ አምላክ ነው ጌታችን መድኃኒታችን ኢየሱስ ማለት ነው። እንዲህ እንደዛማ ካልሆነ እንዴት ነው የሩቅ ብእሲ ስጋ ይላል ቅዱስ ቄርሎስ ለንስጥሮስ በላከለት ሶስተኛ መልእክቱ ላይ፣ እሱ የኤፌሶን ጉባኤ ላይም ተነቧል እና 12ቱን ቃለ ግዘቶች ወይም አናቴማዎች አያይዞ ከታች የላከበት መልእክቱ ላይ ከላይ ምን ይላል? ያ ስጋና ደም የዘላለም ሕይወት ይሰጣል። እንግዲህ ይህንን ጌታችን ኢየሱስ በወንጌል ላይ በግልጽ ተናግሯል። ዮሐንስ በወንጌል ምዕራፍ 6 ላይ እና እሱን አንስቶ ምን ይላል? አሃ ኢየሱስ እሱ ከተዋህዶ አንጻር ነው የሚናገረውና አሁን እንደነዚህ አይነት ሰዎች እሱ አምላክ አይደለም እያሉ ስለሆነ ጭራሹኑ ታዲያ አምላክ ካልሆነ እንዴት ነው ያ ስጋና ደም የዘላለም ሕይወት የሚሰጠው? በባህሪው ስጋ የዘላለም ማለት normal ስጋ ማለት ነው። እንደኛ እንደናንተ አይነት ስጋ የዘላለም ሕይወት መስጠት ይችላሉ። የፈለጋችሁትን ያህል እናንተ ብትሾሙና ከፍ ከፍ ብትደረጉ ግን አምላክነት ከሌላችሁ፣ አምላክነት ካልተዋሃደው ስጋችሁን እንዴት አድርጎ ሕይወት ሰጪ ስጋ ልትይዙ ትችላላችሁ? አትችሉም። እና የጌታችን የክርስቶስ ኢየሱስ ስጋና ደሙ ሕይወት ይሰጣል የተባለው የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የተናገረው ጌታ ኢየሱስ ይላል ቅዱስ ቄርሎስ ዘእስክንድርያ። ያ ስጋ የራሱ የቃል ስጋ ስለሆነ ነው። በባህሪው ሕይወት የሆነው የቃል የዛ የሎጎስ ማለት የእግዚአብሔር ቃል የእርሱ የወልድ የራሱ ስጋ በቃ የገዛ ስጋው አድርጎታል፣ ተዋህዶት ከራሱ ጋር አንድ አድርጎታልና ስለዚህ ሕይወት ሰጪ ሆኗል ያ ስጋ ይላል።
እዚህ ጋር አንድ ፕሮቴስታንት ይመጣና ግን አይ በቃ እሱ ምንም አምላክ አይደለም ምናምን ይላል እና አስቸጋሪ ነው። ጌታ ይርዳቸው ነው የሚባለው። ያው ሁሉም ፕሮቴስታንቶች አይደሉም። በእርግጥ አንዳንድ ግለሰቦች ግን እንደዚህ ነው። ያው መጽሐፍ ቅዱስ ብቻ ምናምን የሚለው ትምህርት እንደዚህ እንደፈለጉ እንትን እንዲያቦኩት ክፍተ እንትን ይላል፣ በር ይከፍታልና እንደዛ ለማለት እንጂ ሁሉም ፕሮቴስታንቶች ደግሞ እንደዛ ይላሉ ምናምን እያለን አይደለም። ደገኛ ፕሮቴስታንቶች አሉ እዚህ ጉዳይ ላይ።
የሚገላበጥ ጎረምሳ ማለት ነው። የሰፈር ላይ ዱርዬ፣ የአልጋው ላይ የሚገላበጥ ጎረምሳ ማለት ነው። መምህራን ነው። ቆስጠንጢኖስ ሄሬኔዎስ የለም። ኑ መምህራን ይሆናችሁ።
ነቢይ የለም። እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም።
እንዴ በጥምቀት ትምህርት እኮ እናንተ እኮ አታወሩ፣ የምታውቁት ነገር አለና ዝም ብሎ ፉርሽካ ነገር ናችሁ ስትሉና አይደል የኖራችሁት? ኑና የስላሴ ልጅነት በጥምቀት ይገኛል ብላችኋል። በየትኛው ነዷ እመቤት አይደል? ስለዚህ በደንብ ነው። በእርግጥ እንደዚህ አሁን እንደዚህ አስቀድሜ እየተናገርኩ አትገቡም። እሺ ሚ ሰላም ሚ
ሰላም ነው። ቀለሜ
እታች ውረድ። ሄድና ከሚስት ጋር ቀለም በጥበጥሽ brother። ቻሉት። ይሄ የመድኃኒዓለም ባሪያ እንዲህ ነው የሚያርገበግብህ ማለት ነው። እሺ ከራዲዮ ሰላም ነው
ወይ? ቀለም እንቅልፍ እምቢ ብሎኝ ነው።
እናት ሹሹ እያሉ ያስተኙ ሹሩ እያሉ ያስተኙ ጥራቸው እናት ላይ።
አረ የዚህኛው ደግሞ ቀለሜ እንቅልፍ እምቢ ብሎኝ ነው።
አይ የሚያስደስት
መንገዱን አጥቶ እኮ ነው። ይሳደብ ነበረ እናትም ብሎ ከዛ ቀጥሎ ሽሩሩ ብሎ ያስተኛዋል አለ።
እናትም ብሎ ይሳደብ ነበር
እኮ ይሳደብ ብሎ ደነገጠና ሽሩሩ ብሎ ያስተኛዋል።
ኧረ ላሽ፣ ኧረ አይደለም ተው። ኖኪ ምን ያዝለሽ አስዋል እናትም ብሎ ሊሳደብ ብሎ ከዛ ሽሩሩ ብሎ ያስተኛው ሲል ኧረ አይመጣም። ይሄ ድሮ አራዳ ይመቸው። አይ ጸዴ ነው ጸዴ ነው። እንደዛም እኮ ምን ያደርግለት ትላለህ ወይ ፓፓ?
እንዴት አለ? ስማ፣ ሁለተኛ ዩቲዩብ ከፍተህ ነበራ?
አዎ።
እንግዲህ ምዕመናን ዛሬ ፕሮቮን አይታችኋል። እሺ፣ ሁለተኛው ዩቲዩብ ላይ የሚለቀውን ነገር በሙላ ዛሬ ፕሮቮን አሳይቶናል።
ብዙ እንዳታሳምጽብኝ።
አይ ማንንባል ተው፣ ችግር የለውም።
እኔ አይቶ የሚያንስልን ነበረ።
አንተ ዩቲዩብ ላይ መስራት ሲያቅትህ እዚህ መጥተህ ሰው ላይ ተዝናና፣ ችግር የለውም። ቆይ
Hello።
የሰፈር ላይ ዱርዬ፣ የአልጋው ላይ የሚገላበጥ ጎረምሳ ማለት ነው። መምህራን ነው። ቆስጠንጢኖስ ሄሬኔዎስ የለም። ኑ መምህራን ይሆናችሁ።
ነቢይ የለም። እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም።
እንዴ በጥምቀት ትምህርት እኮ እናንተ እኮ አታወሩ፣ የምታውቁት ነገር አለና ዝም ብሎ ፉርሽካ ነገር ናችሁ ስትሉና አይደል የኖራችሁት? ኑና የስላሴ ልጅነት በጥምቀት ይገኛል ብላችኋል። በየትኛው ነዷ እመቤት አይደል? ስለዚህ በደንብ ነው። እንደዚህ አሁን እንደዚህ አስቀድሜ እየተናገርኩ አትገቡም። እሺ ሚ ሰላም ሚ
ሰላም ነው። ቀለሜ
እታች ውረድ። ሄድና ከሚስት ጋር ቀለም በጥበጥሽ brother። መምህራን ሊሆናችሁ ነው። ይኸውላችሁ ቻሉት። ይኸው የመድኃኒዓለም ባሪያ እንዲህ ነው የሚያርገበግብህ ማለት ነው። እሺ ከራዲዮ ሰላም ነው
ወይ ቀለሜ እንቅልፍ እምቢ ብሎኝ ነው።
ያለ በቃ ሄድና እናትህ ሹሹ እያሉ ያስተኙ። ታች ውረድ። እሺ ሩሩሩሩ እያሉ ያስተኙ። ጥራቸው እናትህን ሰፈር ላይ ዱር።
ይህ ሰውዬ ይመቸው፣ ደስ ይላል። ሄሉ በቃ ልደውልላት መሰለኝ ሄሉ ጋር ከዚህ ስወጣ እንቺ አድክም ሴትዮ።
ሄሉ ቀለሜ ከፓስተር ቸሬ ሲመለስ አንቺ ላይ ነው የሚዘምተው።
ቀለሜ ግን እስራኤልን ለእስራኤል ያለው ቦታ brother እንዲህ የሚሟገት
ያመልካታሉ። አይገርምም?
የሰራው ግለሰብ ያው ሙስሊሞች ምናምን ነገር እያዩዋችሁ ታች ቁጭ ብላችሁ እያያችሁ ያላችሁ ሙስሊሞች ስላላችሁ እንግዲህ comment ላይም ገብታችሁ ጎበዝ ያላችሁ ሰዎች፣ ከዛ ቪዲዮንም የሰራው ግለሰብ ካለ guest ይላክና ገብቶ እስኪ ይህን ሀሳብ የትኛው ሰይጣን አሳስቶኝ ነው እንደዚህ ተሳስቼ ቪዲዮ የሰራሁት የሚለውን ነገር ማብራሪያ ቢሰጠን ደስ ይለናል። እውነት ለማውራት እስኪ ቪዲዮ እንስማ። ግን ቪዲዮ ከመስማታችን በፊት አንድ credit መስጠት የምፈልገው ነገር ወንድማችን እዚህ ቪዲዮ ላይ የተጠቀማቸው የኔ ፎቶዎችን ወድጃቸዋለሁ። እውነት ለማውራት ፎቶዎቹ በጣም በቃ ይኸው ከዚህ በኋላ ለኔ መልስ ስትሰጡ፣ እኔ የምናገረው ነገር ላይ ቪዲዮ መልስ ስትሰጡ እባካችሁ እንደዚህ ጥሩ ጥሩ ፎቶዎችን ተጠቀሙ። እሺ ወደ ቪዲዮ እንሂድ። ለማንኛውም እናንተ ሰዎች ዮሐዴ ቀጥል። እሺ mute ነው መሰለኝ፣ ቀጥል።
አዎ፣ እሺ እንሂድ፣ እንስማው። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያኖች መቅጠፍ አያቆሙም፣ እኛም ማጋለጣችንን አንታክትም። ይህ ውሸትን መሸሸጊያ ያደረገ
እኔ ድፍረታችን ግን ደስ አይል። አይ ወግ ወጉንማ ይዛችሁታል። እኔ እኮ እሺ።
ዲያቆን ህዝበ ክርስቲያኑ አያነብም በሚል የንቀት ሀሳብ እንዴት እንደሚዋሽ አሳያችኋለሁ። ይህን ቪዲዮ አይተን እንመለስ።
ጀስቲን ማርቲር አብ ወልድ መንፈስ ቅዱስን ያመልክ ነበር።
እንደሰማችሁት ይህ ሰው የቅዱስ ዩስጦስ ሰማዕቱን First Apology በመጥቀስ አብ ወልድና መንፈስ ቅዱስን ያመልካል ይላል። ስለዚህ የስላሴን ሀሳብ ያመለክታል ይለናል። ወደ ውሸቱ ከመግባታችን በፊት መጀመሪያ ማወቅ ያለብን ቅዱስ ዩስጦስ ሰማዕቱ አብ ወልድና መንፈስ ቅዱስን እያመለከ እና በ subordination የሚያምን ከሆነ የስላሴ አማኝ ሊሆን አይችልም። እንዲሁም co-equal co-eternal አይደሉም ብሎ የሚያምን ከሆነ በየትኛውም መስፈርት Trinitarian ሊሆን አይችልም። ወጣም ወረደ እርሱ የጠቀሰውን ጥቅስ እንመልከትና ምን ያህል ውሸታም ዲያቆን እንደሆነ ላሳያችሁ። First Apology chapter 6 ላይ በትክክል የተጻፈው እንዲህ ይነበባል። The Father of the righteousness and the temperance and the other virtues, who is free from all impurity, but both him and the Son who come forth from him and taught us these things, and the host of the other good angels who follow and are made like to him, and the prophetic spirit we worship and adore. እዚህ ጋራ አንድ ማንበብ የሚችል የትኛውም የአንደኛ ክፍል ተማሪ ጀስቲን እናመልካለን የሚለው መላእክትንም ጭምር እንደሆነ ማየት አይከብደውም። ምክንያቱም
በደንብ ስሙ።
የአንደኛ ክፍል ተማሪ ነው ማንበብ መረዳት የሚችለው። እሺ ቀጥል ፋዲ።
እስቲ አንዴ ጀስቲን ማን፣ እኔ እኮ ምን ሊል ነው ብዬ ከዛ አይ መላእክትንም ጨምሮ ነው የሚያመልከው ጀስቲን። እሺ መልሰው አንዴ ስሙ።
Adore። እዚህ ጋራ አንድ ማንበብ የሚችል የትኛውም የአንደኛ ክፍል ተማሪ ጀስቲን እናመልካለን የሚለው መላእክትንም ጭምር እንደሆነ ማየት አይከብደውም። ምክንያቱም the host of the other good angels ስለሚል። ስለዚህ እናመልካለን የሚለው ለአምልኮ ከሆነ ወገናችን እንደሚለው ጀስቲን የመላእክትም አምላኪ ሊያደርገው ነው ማለት ነው። ታዲያ እዚህ ጋር worship የሚለው የገባው ከአክብሮት አኳያ ነው ካለን እንግዲያውስ የተናገረው ነገር እንዳለ እሱን በፍጹም አይደግፈውም። ጀስቲን የስላሴ አማኝ ነው የሚለውም ገደል ይገባል ማለት ነው። ታዲያ ከዚህ dilemma ወይም አጣብቅኝ ውስጥ በምን አይነት ውሸት ለመውጣት እንደሚሞክር ይህን ጥርስ ያስገጠጠና ዓይን ያስፈጠጠ ይህን ውሸትና ቅጥፈት ተመልከቱ። ያዘጋጀው PDF ላይ ጥሩ መላእክትንም የሚለውን በዚህ መልኩ ጥቅሱን ከመሃል ቆርጦ በማውጣት እንዲሁም live ላይ ከላይ ጀምሮ እያነበበና እየተረጎመ ይመጣና the host of the good angels ላይ ሲደርስ አይኔ እዚህ ጋር አያይም በማለት ሽምጥጥ አድርጎ ይዘለዋል። ክርስቲያኖች አያነቡም በሚል ንቀት ይሁን ወይ ደግሞ በሌላ ይህ ሰው ምን ያክል አጭበርባሪ እንደሆነ ቪዲዮውን ተመልከቱት።
Not with respect to the most true God, the Father of righteousness, okay, የጽድቅ አባት የተባለው፣ and temperance and the other virtues, who is free from all impurity, ከሁሉም ነገር የነጣ፣ but ይልና ይኸው አስተውል። The most true God ካለ በኋላ but both him፣ እዚህ ጋር both him ይልና ምን ይላል? And the Son, okay, who came forth from him and taught us these things። እርሱ ብቻ ሳይሆን ግን and the Son ልጁንም ጭምር ወልድንም ጭምር፣ who came forth from him and taught us these things
And the host of other good angels, and the host of other good angels who follow and are made like to him.
ጥርሴስ ልምዱ ነው ሆዴን አታስቂው ያሉ እንዳያችሁ ጥቅሱን ከመሃል ቆርጦ በማውጣት በትርጉም ውስጥ
ቆርጦ በማውጣት። እኔ የታች ምናችሁ ነው የሚያማችሁ? ቆይ ዘሎ ማለት good angels የሚለው እስቲ ቆርጦ በማውጣት ምናምን አለ። እሺ anyways።
ምዕመኑ ላይ ቁማር መቆመርና ምዕመኑ ላይ መቀለዱን እና ማታለሉን መቼ ይሁን የሚያቆሙት? መልሱ አንድ ብቻ ነው።
እስቲ
Without lies Christianity dies።
መኮረጅ ከነብያቸው የተማሩት ነው። ያው እኛ ምን ጠቅሳት አለች አይደል? Without lie Islam die። እቺ አሁን በሱ ቤት ኮርጆ ሞቷል። በቃ without lie Christianity dies ምናምን አለ። Anyways ይሄንን ነው የሚመስለው። እስቲ የተወሰነ ሂድበት።
እንትኑን ክፈተው ይዋድ፣ እኔ አንድ ነገር ዝም ብዬ ልበልና እስከዛ ክፈተው material ኡ እስቲ አብረን ምናምን ይሄ አንደኛ ክፍል ያለውን ወንድማችን በመጀመሪያ ቀደም እንዳልኩት እንግዲህ ይሄን የሰራው ወንድማችን የምታውቁት ሙስሊም ካላችሁ forward አድርጉለት። ሙስሊሞች የምታውቁት ሙስሊሞች ካላችሁ ይሄንን የሰራው ልጅ forward አድርጉለት፣ share አድርጉለትና መጥቶ እስቲ እዚህ live ላይ ደግሞ እንዲህ ቪዲዮ ቁጭ ብሎ እንደመስራት ቀላል መቅጠፍ፣ ክርስቲያኖች ፊት ቁጭ ብሎ ማውራት መቅጠፍ ቀላል እንዳይመስላችሁ። ገብተህ አሁን ምን ያህል እንደሚሳቅበት ትመለከታለህ። በጣም minor የሆነ ነገር ስለሆነ እና ቀደም እንዳልኩት በመጀመሪያ ምስጋና ማቅረብ ፈልጋለሁ። የተጠቀምካቸው ቪዲዮ ፎቶዎች በጣም ጥሩ ጥሩ ቪዲዮዎች ናቸውና editing ኡንም credit ሰጥቻለሁ። ጥሩ editing ነው። በመቀጠል እንደው ለዚህ ልጅ ብቻ ሳይሆን እንደው ሙስሊሞች በአጠቃላይ ቪዲዮ ስትሰሩ ዕቅበተ እምነት ላይ የሚሰሩ ክርስቲያኖች በሙሉ ሁሉም ዲያቆን አይደሉም። ይሄ ዲያቆን እያላችሁ እኔ አሁን ስንት ጊዜ ስንት እስልምና ላይ የሚሰሩ ሰዎች ዲያቆን ብለው እንደሾሙኝ እኔ እግዚአብሔር ይወቀው። እውነት ለማውራት እኔ ብቻ ሳይሆን ሌሎች ወንድሞች ነው። ይሄ ዲያቆን፣ ይሄ ዲያቆን፣ እኛ ዲያቆን፣ እኔ ዲያቆን አይደለም personally። እዚህ guest ላይ ካሉት ለምሳሌ ታች ላይ ያለ ደግሞ ዲያቆን ናታን ነው ዲያቆን፣ እኔ የማውቀው ዲያቆን። Okay፣ ሌሎች ዲያቆናት አሉ of course። ግን ዝም ብላችሁ እንደው ክርስቲያን ከሆነ በቃ ዕቅበተ እምነት ላይ የሰራ በሙሉ ይሄ ዲያቆን እያላችሁ የሆነ የራሳችሁን ቢሮክራሲና ድራማ ለማራመድ ባትሄዱ መልካም ነው። ሶስተኛ የተናገርከው ነገር በጣም በሚያስቅ ሁኔታ ክርስቲያኖች ስለማያነቡ ወይ ደግሞ እነሱን ንቀው ነው ያልከው ነገር መልሶ ራሱ ላይ ነው backfire የሚያደርገው። ለምን ከተባለ ሙስሊሞች ምንም እንደማያነቡና እንደማይረዱ understand እንደማያደርጉም ስለምታውቅ ነው እንጂ እዚህ የሰራው ቪዲዮ ላይ comment የሰጡ ሰዎች ራሱ እንግሊዝኛ ወደዛ ሲሆን እነሱ ወደዛ እንደሆኑ አረጋግጠልናል። እውነት ለማውራት comment የሰጡ ሰዎች በሙሉ ራሱ ለምን text ኡ በጣም ግልጽና crystal clear የሆነ text ነው እና አንደኛ ክፍል ያለ አንደኛ ክፍል ተማሪ የሚረዳው እንግሊዝኛ ብላል። Of course አንደኛ ክፍል ተማሪ የሚረዳው እንግሊዝኛ ነው፣ ምንም ጥያቄ የለው። አንደኛ ክፍል ተማሪ የሚረዳው እንግሊዝኛ ነው። ግን አንተ በጣም በሚያሳዝን ሁኔታ የአንደኛ ክፍል ተማሪ የሚረዳውን እንግሊዝኛ አልተረዳም። በጣም በሚያሳዝን ሁኔታ ግን ቪዲዮ ሰርታል። አለማወቅን በጣም ጭራሽ እንደውም ሆዴን አታስቂው፣ ጥርሴስ ልምዴ ነው፣ ሆዴን አታስቂው እያልክ ጭራሽ ማለት በዚህ ደረጃ ራስን አዋርዳል። ግን ጥሩ ጓደኛ ቢኖር ሁሉም እዛ አካባቢ አንተ አካባቢ ያሉት ይህንን ነገር ያለመረዳታቸውና እውቀት ስለሌላቸው ነው እንጂ ጥሩ ጓደኛ ቢኖር ጥሩ ትንሽ እንኳን ለምሳሌ እኛ ክርስቲያኖች ጋር ምን አይነት ነገር አለ? የሆነ አንድ ክርስቲያን ወንድም የሆነ ቪዲዮ ሲሰራ ልክ ያልሆነ ቪዲዮ ከሆነ በ mood እዛ ቪዲዮ ላይ ባይሆንም በ mood ወይ ስልክ ደውልለት እዚህ ጋር ልክ አይደለም፣ እቺን ቪዲዮ private ብታረጋት እንባባላለን። Okay፣ ትክክል ያልሆነ ቪዲዮ ከተሰራ ራሱ ግን እናንተ ጋር አንድ አይነት mindset ኣችሁም እውቀታችሁም አንድ አይነት level ላይ ነው መሰለኝ። ሁላችሁ አብራችሁ እንግዲህ እውር እውርን ይመራዋል እንደተባለ ገደል አብሮ የመግባት ነገር አለና ሰማዕቱ ዮስጢኖስ እዚህ ክፍል ላይ ምን አለ?
የአንድ እንትን ግርፎች ናቸው። ለዛ እኮ ነው የሆነ አስተማሪ ያላቸው ቴሌግራም እያስተማረ የሚልካቸው የእሱ ግርፎች ስለሆኑ።
እና እንግዲህ እስቲ ዋዲ አንብበው እስቲ፣ ግልጽ ስለሆነ እኔ አሁን እንግዲህ መላእክትን እስቲ ይሄንን ጽሁፍና አንብበውና guys አብረን አንብበው። መላእክትን እንደው አመልካለሁ ብሏል ሰማዕቱ ዮስጢኖስ ወይስ ልጁ ከእንግሊዝኛ ጋር የተራራቀ የተጣላ ሰው ስለሆነ ነው? እንዳጋጣሚ እስቲ እና አንብበው። ቀጥል ዋዲ።
Okay፣ እሺ። Chapter 6, charge of atheism refuted ይላል። Okay፣ atheist ኦች atheist ናቸው የሚል claim ስለሚያነሱ ማለት ነው። Hence are we called atheists? Okay፣ ኢአማኒ ናቸው ይባላል። And we confess that we are atheists so far as gods of these sorts are concerned አለ። ምን ማለት ነው? አዎ እነሱ ከሚሏቸው አማልክት አንጻር አዎ የነሱ አማልክትን ኢአማኝ ነን ማለት ነው። የእነሱ አማልክትን አናመልክም። ከዚህ አንጻር ከሆነ እያወሩ ያሉ ትክክል፣ እኛ atheist ቢሉን ትክክል ናቸዋል። But not with respect to the most true God፣ ግን እውነተኛ ከሆነው አምላክ አንጻር ግን ፈጽሞ አይደለም። ምን አለ? The Father of righteousness and temperance and the other virtues, who is free from all impurity ይላል። እግዚአብሔር አብ አብን ያነሳና ጻድቅ ቅዱስ የሆነ የሁሉም መልካምነት መገኛ የሆነ እና ከአደፍ የነጻ የሆነ አብን ከማምለክ አንጻር ከሆነ ግን አይደለም ይልና but both him፣ ግን እሱ ብቻ ሳይሆን both him and the Son ይላል። እሱና ማን? ልጁን፣ okay የምናመልከው፣ okay አምላክ ስለ አምላክነት ነው እየተናገረ ያለው። አምላክ እውነተኛው አምላክ ከማወቅ አንጻር ግን atheist አይደለንም ይልና okay ሁሉን የፈጠረ የሁሉ መልካም አስገኚ የሆነ ጻድቅ የሆነ አብ፣ but እሱ ብቻ ግን አይደለም፣ his and the Son አለ ልጁን አሁን በ bracket ምን ያለ ልጁ ሲል ምን እያለ ነው? Who came forth from him.
ትቀጥላለህ ዮሐዴ። እንግሊዝኛ ላይ እንደው ታች ላሉ ሰዎች of course ሁሉም የአንደኛ ክፍል ተማሪ የሚያውቀው ነውና በቅንፍ ከተቀመጠ subject ኡ ከቅንፉ በፊት ያለው ሰው ነው ማለት ነው አይደል?
Exactly.
ቀጥል። እሺ።
Yeah, ይሄ bracket የገባው the Son የሚለውን clarify ለማድረግ ነው ወይም ደግሞ ለማብራራት ነው ማለት ነው። ሁለት ወይም አብም ወልድም ልጁም እናመልካለን አለና ይሄ ትምህርት ግን ከየት እንደመጣ ሊያብራራ ነው። Okay, who came forth from him, okay, and taught us these things አለ። ከአብ የወጣ እና ይሄንን ነገር አስተምሮናል ብሎ ይናገራል። አስተምሮናል። And the host of the other good angels አለ። የመላእክትም ምን host ኣቸው አለቃቸው ማለት፣ okay የመላእክት ሁሉ የመላእክት host of the good angels ማለት የእነሱ አለቃ ወይም ደግሞ አዛዣቸው ማለት ነው። Who follow and are made like to him አለ። እርሱን የሚከተሉት እና እሱ እንዳስተማረው የተናገሩትን ማለት ነው። እሱ እንዳስተማረው ልጁ እንዳስተማረው እነሱም ምን አስተምረዋል ማለት ነው። ምኑን? የሚመለከው አንድ አምላክ የሚባለው አባትና ልጁ ነው የሚለውን ትምህርት አስተምረዋል ማለት ልጁ መጥቶ ከአብ ወጥቶ መጥቶ አስተምሯል። ከዛ ደግሞ good angels, okay መልካም ጥሩ መላእክትም ይሄንን ትምህርት አስተምረዋል። Okay ከዛ bracket ኡ ተዘጋ አይደል? ትምህርቱ ከየት እንደመጣ በቃ እዚህ ጋር bracket ኡ ዘጋ። ስለዚህ ቀጠለና and አሁን ሶስተኛው አካል ተናገረ። And the prophetic spirit, okay, and the Son ብለው ነበረ አይደለ? ላይ ምን አለ? And the Son ልጁ አለ። ከዛ ልጁ ምን ትምህርቱ ያስተማረ ልጁ ራሱ ነው። ከአብ ወጥቶ የመጣው ልጁ እሱ ነው ያስተማረ እና መላእክቶቹም ጭምር ናቸው ያስተማሩት አለ። ዘጋ። ሶስተኛ and the prophetic spirit እና የትንቢት መንፈስ፣ okay የነቢያት መንፈስ የሆነው መንፈስ ቅዱስ ማለት ነው። We worship and adore, okay, we worship and adore, okay, knowing them ይላል። Knowing them, okay በማወቅ እነሱን እናመልካለን in reason and truth and declaring without grading to everyone who wishes to learn as we have been taught አለ። እንደተማርነው እኔ እንደተሰበክነው ምን ሌሎችም አብ ወልድ መንፈስ ቅዱስ እንዲያመልኩ እናስተምራለን ብሎ ማን ይናገራል? Justin Martyr ማለት። አሁን ይሄንን ምን አድርገህ ትቀይረዋለህ? Okay ምን አድርገህ ልትሸሽ ልታመልጥ ትችላለህ? ምንም ልታመልጥ አትችልም። ሲቀጥልም ይሄ controversial ነው ወይም ደግሞ እንግሊዘኛው ትንሽ ከበድ ካለ my brother theology of the saint ደግሞ የሚባል አለ፣ ወይም ደግሞ የቅዱሱ ቴዎሎጂ የሚባል ነገር አለ። ቅዱሱ ሲያስተምር እንዴት ነው የሚረዳው? Okay ማንን ነው የምር የሚያመልከው? መላእክትንም ጨምሮ ነው የምር እንደዛ እያለ ያለው የሚለውን ከዛ አባት ትምህርት ብዙ ትምህርቶችን ሄደ refer ማድረግ ይጠበቅብሃል ማለት። እሱን ምናልባት ጋዲ እዚህ ጽሁፍ ላይ የተወሰነ ሀሳብ ስጥበትና generalize አድርገህ ከዛ እስቲ Justin Martyr የምር መላእክትንም ጨምሮ ነው ወይስ ደግሞ አብ ወልድ መንፈስ ቅዱስን ነው የሚለው በሌላ reference ም እንደ ማስረጃ ማጠናከሪያ፣ ይሄ በጣም ግልጽ ነው፣ ግን ማጠናከሪያ ምናምን እንሰጠዋለን ማለት ነው።
Thank you ዋዴ። ምንድነው አሁን ከዚህ ጽሁፍ ውስጥ እንደው መላእክትን ያመልካል የሚል ጽሁፍ የለም፣ ሽታውም የለም። እንዳልኳችሁ አንዳንዴ ምንድነው ዝም ብለን በድፍረት ቪዲዮ ከመስራታችን በፊት የተጻፈው ነገር እንረዳዋለን ወይ? Okay፣ ዝም ብሎ የሆነ ሰው ስላጨበጨበልን እንዲሁ ዝም ተብሎ ተወጥቶ ቪዲዮ አይሰራም። Okay፣ ድንገት የተወሰነ የሚያውቁ ሰዎች ካዩአችሁ ይስቁባችኋል። በጣም የሚያሳዝነው part እሱ ነውና አሁን በጣም ቀላል ነው። ቅንፍ ውስጥ የተቀመጠው and the Son ይልና ቅንፍ ተከፍቶ የዋድ ያሳየን who came forth from him፣ ከአብ የመጣ፣ ከአብ የወጣ ይልና and taught us these things፣ ይህን ነገር ያስተማረን፣ እነዚህ ነገሮችን ያስተማረን። አሁንም ስለማን ነው የሚያወራው? The Son ካለ በኋላ bracket ሲከፍትም እሱ okay ስለ ወልድ ነው እያወራ ያለው። ወልድ ምን ሆነ? ከአብ ነው የወጣው። እነዚህ ነገሮችን ማን ያስተማረን? ወልድ ነው። Still subject ኡ ማን ነው? ስለ ወልድ ሲያወራ ምን አለ? And the host of the other good angels፣ host፣ okay፣ and the host of the other good angels የተባለው ማን ነው? ወልድ ነው። አሁን እዚህ ጋር ከየት አምጥተህ መላእክትን የሚያመልካል ሰማዕቱ ዮስጢኖስ እንዳልክ እግዚአብሔር ይርዳ እውነት ለማውራት። Okay፣ and the host of the other good angels የተባለው ማን ነው? ወልድ ነው። Host የተባለው እርሱ ነው። Who follow and are made like to him፣ him የተባለው እዚህ ጋር ማን ነው? ወልድ ነው። ስለዚህ በቅንፍ ውስጥ and the Son ካለ በኋላ ከአብ የወጣ፣ እነዚህ ነገሮችን who taught us these things፣ እነዚህ ነገሮችን ያስተማረን፣ and the host of other good angels የተባለው ማን ነው? ወልድ ነው። ስለዚህ መላእክትን ያመልካል የሚል ሽታውም እዚህ ነገር ውስጥ የለም። Okay፣ የለም። እና shame ነው። እግዚአብሔር በሚያውቀው shame ነው። እንደዚህ አይነት መዋረድ፣ ጥርሴን አታስቂው፣ ሆዴስ ምን ሆዴስ አመሉ ነው፣ የአንደኛ ክፍል እንግሊዝኛ፣ ይሄ ሁሉ ነገር ቀባጥረ ቀባጥረ ቀባጥረ። እኔ ያኔ ቪዲዮን ያየሁት ሰዓት እግዚአብሔር በሚያውቀው ለዋድም በጣም ስስቅ ነበር ራሱ። ግን በጊዜው ያው እንዳልኩት ከቲክቶክ ትንሽ እንትን ብዬ ስለነበር ነው እንጂ በጣም በጣም የሚያስቅ ላይ ቁጭ ብለን እንደሆነ አንድ 15 20 ደቂቃ ቁጭ ብለን መሳቅ ነበረብን። ግን እኛ ክርስቲያኖች ትኩረታችን ምንድነው ከተባለ ሰዎች እንዲድኑና እውነትን ወደ ማወቅ እንዲወዱ ስለሆነ ወንድማችን የቪዲዮ ሰምተህም ከሆነ፣ ታች እየተከታተልክም ከሆነ፣ የአንተ ወዳጆች የሚከታተሉ ከሆነ እባክህ ከስተትህ ታረም። እና እኔ አንተም ብሆን ያንን ቪዲዮ private አደርገዋለሁ። Okay፣ private አደርገዋለሁ። ይሄ ውርደት ስለሆነ ማለት በጣም shame ነው። እና እሱ ቪዲዮ ላይ ገብታችሁ comment ያደረጋችሁም ሰዎች እሱ ቪዲዮን እንኳን ባያጠፋ at least comment ላይ ግቡና comment
አጥፍቶታል መሰለኝ።
የምርህ ነው?
አሁን የለም።
አራቀልኝ።
Shit፣ በስህተቱ የሚማር ሙስሊም ማለት እንደዚህ ነው።
ምንም የሚል ወይ check ላድርገው።
ከአንዳንዴ የፈጠነ
እሺ።
እስኪ check።
እስኪ check Check አድርጎ ባያረገው ደግሞ አሁን ማድረግ አለበት።
ጥሩ ነው። አዎ፣ አሁን ማድረግ አለበት። እውነት
እየሮጥክ አሁን እየሮጥክ ሄደ private አድርገው ምናምን ወንድማችን።
ይደብራል። ጌታ በሚያውቀው እኔ በዚህ ደረጃ መዋረድ ትንሽ ይደብራል፣ ይደብራል። በዚህ ደረጃ እኔ ችግር የለውም እኮ የዋዴ just ወሬውን ብቻ አውርቶ ምናምን ቢሆን ኖሮ ችግር የለብኝም። እኔ personally እውነት ለማውራት ግን ያወራቸው ነገሮች፣ ተጨማሪ ነገሮች፣ ጥርሴን አታስቂው፣ አንደኛ ክፍል እንግሊዝኛ ብሎ፣ ወይ መድኃኒዓለም፣ እኔ እንደው እኔ በጣም
ድፍረታቸው እኮ የሚያስቅ፣ ጥርሴ ስለማድ ነው አይኔን አታስቂው ምናምን ብሎ አይ በድፍረት አይሰሙም እያሉ እንግሊዝኛ፣ እኔ ከየት ነው የምታመጡት ድፍረቱ? እኔ እኮ ማን ነው ድፍረቱ የሚያድላችሁ ነው? ዝም ብላችሁ ከእንትና ስትሰሙ by the way infallible source ብላችሁ አትቀበሉ። እኔ ትንሽ እንኳን እሱ ራሱ የተሰጠውን ዝቅና ከፍ ብሎ እንኳን እንደማያነብ ጋዴ አይደለ አይሰሙም ብሎ አያነቡም ብሎ አይደለ እያለ ሲተች ነበር። እሱ ራሱ ትንሽ ዝቅና ከፍ ብሎ ማንበብ እንደማይችልና የተሰጠውን ለጥፎ እንደሚሄድ ዋነኛ ማሳያው by the way ከሌላ chapter ከሌላ መጽሐፉ አይደለም የጀስቲን ማርቲር የምናሳያችሁ፣ እዛው chapter 13፣ አሁን chapter 6 አይደለ የተነበበ፣ chapter 13 ማን ማንን እንደሚያመልክ ጀስቲን ማርቲር ደግሞ በግልጽ አስቀምጧል። በነገራችን ላይ okay them ብሎ የገለጸው ማንን እንደሆነ እዚህ ራሱ ጀስቲን ማርቲር chapter 13 ላይ ያብራራል። Okay፣ የቱ ጋር? Okay፣ እዚህ chapter 13 እዩ። Okay፣ ቆይ መጀመሪያ ከምን ይጀምራል መሰላችሁ? ስለ አብ ከላይ ጀምሮ ምናምን እያብራራ ይመጣል። ከዛ ስለ ክርስቶስ ይናገራል። Our teacher of these things is Jesus Christ እያለ ልክ ላይ እንደተናገረው ይህንን ያስተማረን ክርስቶስ ኢየሱስ ራሱ ነው። Okay፣ ለዚህ ዓላማ መጥቷል፣ ሰዎችን ለማዳን። Okay፣ በጴንጤና በጲላጦስ ዘመን ተሰቀለ። Okay፣ እና in the times of Tiberius Caesar፣ በጢባሪዮስ ቂሳሪያ ዘመን በሞተ ተነሳ ብሎ ይናገርና and that we reasonably worship him፣ okay፣ በምክንያት ነው የምናመልከው ይላል። ይታያችኋል። We reasonably worship him፣ okay፣ በደንብ አስተውሉ። Having learned that he is the son of the true God himself፣ እሱ የእውነተኛው እግዚአብሔር እውነተኛ ልጅ ነውና አለ። And holding him in the second place፣ okay፣ ሁለተኛው የስላሴ ሁለተኛ አካል ብለን እንይዘዋለን ማለት እንቀበላለን። Okay፣ ከ person አንጻር ነው እየተናገረ ያለው። Holding him in the second place አለ፣ ሁለተኛው አካል አድርገን እንይዛለን። And the prophetic spirit in the third, for they proclaim ይላል፣ for they proclaim our madness to consist in this, that we give to a crucified man a place second to the unchangeable ይላል። ከማይለወጠው አምላክ ከእግዚአብሔር አብ ሁለተኛ አካል ብለን ልጁን ማምለካችን madness ብለው ይተቻሉ አለ፣ ወይም ደግሞ እብደት ነው ብለው ይናገራሉ አለ። ግን ይሄ ስለማይገባቸው ነው። Okay, we pray you to give heed፣ ማስተዋሉ እንዲሰጣቸው እንጸልይላችኋለን። They did not discern the mystery that is herein፣ የተገለጠው ምስጢር አልገባቸውምና፣ okay፣ ማምለካችን አልተረዱትምና ይተቻሉ አለ። እብደት ነው ይላሉ አለ። የተሰቀለን አካል እንዴት ከአብ እኩል አድርገው ያመልካሉ ብለው ይሳደባሉ ወይም ደግሞ ይናገራሉ። ግን የተገለጠው ምስጢር ስላልገባቸው ምን እንላቸዋለን አለ? We pray you to give heed፣ ማስተዋል ወይም ደግሞ መረዳቱ እንዲሰጣችሁ እንጸልይላችኋለን ይላል። So Justin Martyr, it is a really a Trinitarian, by the way፣ የስላሴ አማኝ ነው። አብ ወልድ መንፈስ ቅዱስ ነው። Yeah።
ያው እዚህ ላይ አንድ ቃል ያሰማልን bro። እስኪ አንድ ማወቅ ያለባቸው ነገር ሰዎች ጀስቲን ማርቲር ሰማዕቱ ዮስጢኖስ revelational ነው። አሁን Trinity ን ሲያስቀምጥ ከምን አንጻር ነው? ዮሐዴ ከመገለጥ አንጻር ነው። First, second እያለ የሚያስቀምጠው ከዛ አንጻር ነው። አንደኛ ከ person አንጻር፣ ሁለተኛ ደግሞ ከ revelation አንጻር። Okay፣ አዎ፣ second place, third place እያለ የሚያስቀምጡ ይበላለጣሉ ማለት አይደለም። ራሱም ጥያቄ ያስነሳበታል። ለምን ከተባለ የሰማዕቱ ዮስጢኖስ የጀስቲን ማርቲር ቴዎሎጂ ላይ ጥያቄ ያስነሳል። ለምን ዮሐዴ የሚበላለጡ ሶስት አካል አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ያሉ አካላትን አንድ አምላክ ብዬ ነው የማመልከው ወይ ደግሞ worship adore አደርጋለሁ ካለ ሰማዕቱ ዮስጢኖስ ራሱ ሌሎች ጣዖት አምላኪዎችን እንግዲህ የሚሞግት አካል እና ሙሉ የጀስቲን ማርቲርን ትምህርት ስታነቡ ብዙ ጊዜ ሲያስቀምጥ ከ Trinity አንጻር ሲያስቀምጥ revelation አለ። Okay፣ ከ revelation አንጻር ነው፣ ከመገለጥ አንጻር። ለምሳሌ አብ አለ። አብ ልጁን ላከ፣ ወልድ በስጋ ተገለጠ። ከዛ ወልድ በስጋ ከተገለጠ በኋላ ደግሞ ዓለምን አዳነ፣ መስቀል ላይ ሞተ፣ ሞትን ድል አድርጎ ተነሳ፣ በአባቱ ቀኝ ተቀመጠ። ከዛስ በገባው ቃል መሰረት በተናገረው መሰረት ማንን ላከልን? መንፈስ ቅዱስ ላከልን። ከዛ መንፈስ ቅዱስን ስለዚህ ምን ይለዋል? Third place ብሎ ያስቀምጣል እንጂ አብ ከወልድ በልጦ ወልድ ከመንፈስ ቅዱስ በልጦ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ በፍጹም አይደለም። እና ቅድም ዮሐዴ እንዳለው ምንድነው ትምህርቶችን ስናነብ or ትምህርቶችን ስናይ፣ okay፣ ትምህርቶችን ስናነብ ስንረዳ at least ሙሉ ቴዎሎጂ ለመረዳት ከዛ ባለፈ ደግሞ እንደዚህ minor የሆኑ እንግሊዝኛ ትርጓሜዎችን ባነሳሳት መልካም ነው። አሁን ያነሳነው point ላይ ግን guys ቅድም የአንደኛ First Apology chapter 6 ላይ ልክ አይደለም ያነሳችሁት ሀሳብ የሚል ሙስሊም ካለ ይኸው 2 ደቂቃ እንጠብቃለን። 2 ደቂቃ፣ 2 ደቂቃ እንጠብቃለን። አዎ፣ ወይ ደግሞ ወልድንም አያመልክም ሰማዕቱ ዮስጢኖስ ወልድን አያመልክም ብሎ የሚያስብ ሰው ካለ Dialogue with Trypho ብዙ ነገሮች ማንሳት ይቻላል። ብዙ ነገሮች by the way Dialogue with Trypho ላይም እሱን ልታነሱ ከሆነ የምትገቡ ሙስሊሞችም another God እያለ ሲያስቀምጥ ከ person አንጻር ነው። Okay፣ ስለዚህ First Apology ላይ ያነሳችሁት ሀሳብ ልክ አይደለም። Chapter 6 ላይ ሰማዕቱ ዮስጢኖስ አብ ወልድ መንፈስ ቅዱስን አያመልክም ልክ አይደለም የሚል ሙስሊም ካለ 2 ደቂቃ እንሰጣለን። እስከዛ ድረስ ዲያቆን መኩሻ ሰላም በለን ፓፓ። እሺ፣ 2 ደቂቃ 3 ደቂቃ እንደዛ እንጠብቃለን። እንኳን ደህና መጣህ መኩ።
እንዴት ናችሁ? ብሎ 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 Justin Martyr ላይ ገቡ። እኔ እኮ ይገርመኛል እነዚህ ድፍረታቸው ደግሞ።
ተባልክ ነው። እስቲ ሰላም ሰላም ታቀርብ አንተ ሰውዬ። ትምህርት ስትሰማ ወዲያው የምትወሰወሰ ነገር አለ። ተረጋጋ።
እሺ ለማንኛውም ሰላም ብያቸዋለሁ። ዮሐዴ ጋዲ፣ አንትሽ፣ ናቱን፣ ዮኒ እዚህ ውስጥ ያላችሁ 700 ምናምን ሰዎች ሁላችሁንም ሰላም ክርስቶስ ይብዛላችሁ፣ እንኳን አደረሳችሁ ብያችኋለሁ። በድጋሚ ለጌታ ለእመቤታችን ጾመ ፍልሰታ ቀጥሉ። አይገርሞኝ እኮ ነው